ውድ የሸገር ቤተሰቦች፣ ይህ ትክክለኛው የሸገር ኤፍኤም 102.1 የዩቲዩብ ቻናል ነው። ማራኪ ፕሮግራሞቻችንን መከታተል ትችሉ ዘንድ ቻናላችንን subscribe እንድታደርጉ እንጋብዛለን። እናመሰግናለን።
አንዳንድ ነገሮች፣ የሸገር አንዳንድ ነገሮች በሸገር ኤፍኤም 102.1 ዘወትር ሐሙስ ጠዋት የአዲስ አበባን አንዳንድ ነገሮች እንነግራችኋለን። አንዳንድ ነገሮች። ነጋሪኛ ብቻ አይደለንም፣ እናንተም እንጂ። ሊነገርላቸው ይገባል ስለምትሏቸው የተለያዩ ነገሮች አሳውቁን። እኛ አጣርተን እነግራችኋለን። አንዳንድ ነገሮች በሸገር ኤፍኤም 102.1።
ከለውጡ በፊት የኢትዮጵያ መገናኛ ብዙኃን ብዙ ችግር እንዳለባቸው በተደጋጋሚ ይነሳል። በተለይ የግል መገናኛ ብዙኃን መንግስት በተለያየ መልኩ እንዳቀጨጫቸው ሲናገሩም ተደምጧል። የግል መገናኛ ብዙኃን መንግስት እንዳፈናቸው፣ ኢኮኖሚያዊ ጫና አደረገብን ሲሉም በተደጋጋሚ ሲከሱም ሲወቅሱም ይሰማ ነበር። መንግስት በግል ጋዜጠኞች ላይ የተለያየ የኢኮኖሚ ድጋፍ ማድረግ ሲችል ሳያረግ ቀርቷል። በዚህ መልኩ የኢትዮጵያ መገናኛ ብዙኃን በተፈለገ መልኩ አላደገም ብለው የሚሞግቱም አሉ። እንደዚህ አይነት ክርክሮች ባሉበት ሁኔታ ላይ ኮቪድ-19 ደግሞ ሌላ ለኢትዮጵያ መገናኛ ብዙኃን ፈተና ሆኗል። የዛሬ ጉዳያችን ይሄ ነው። ጤና ይስጥልኝ፣ እንደምን ሰንብታችኋል? የተወደዳችሁ አድማጮቻችን፣ ሸገር አንዳንድ ነገሮች ጀምሯል። እስከ ረፋድ 4 ሰዓት አብረን እንቆያለን። ከኛ ጋር ሁኑ።
አንዳንድ ነገሮች።
አድማጮቻችን፣ በዛሬ ጉዳያችን ላይ ቀደም ብለን ባነሳነው ርዕሰ ጉዳይ ላይ ሁላችሁም ልትሳተፉ ትችላላችሁ። የኮቪድ-19 ወቅታዊ ሁኔታ መገናኛ ብዙኃኖቻችንን እንዴት አደረጋቸው? የተለያዩ የመገናኛ ብዙኃን ኃላፊዎችን በቀጥታ ስልክ መስመር ለማግኘት ሞክረን ሀሳባቸውን እንረዳለን። ከፕሬሱ የቁም ነገር መጽሔት ዋና አዘጋጅ አቶ ጋዜጠኛ ታምራት ኃይሉን እንዲሁም ከኦኤምኤን ደግሞ ምክትል ዋና ስራ አስኪያጁን አቶ ግርማ ጉተማን ከዛም ባሻገር ደግሞ ከኢቢሲ እንዲሁ አቶ አቤልን እንጋብዛቸዋለን። ሌሎቻችሁ መሳተፍ ከፈለጋችሁ በ0111275454 ላይ መደወል ትችላላችሁ። ለመንደርደሪያ የሚሆነን ሀሳብ ደግሞ ሰጥተውን ውይይታችንን እናንተ በምታነሷቸው ጥያቄዎች ምላሽ ማብራሪያ የሚሰጡን ደግሞ እዚህ የጋበዝናቸው እንግዳ ዶክተር ተሻገር ሽፈራው ናቸው። ዶክተር፣ በቅድሚያ ሰዓቶትንም የአጭር ጊዜ ቀጠሯችንም ተቀብለው ስለደረሱ በሸገርና በአድማጮቻችን ስም ከልብ አመሰግናለሁ።
እኔም አመሰግናለሁ።
እንግዲህ ወደ ውይይታችን ሰፊ ስለሆነ ብዙዎች ሀሳብ ስለሚሰጡበት በቀጥታ ውይይታችን ለመጀመር ኮቪድ-19 መገናኛ ብዙኃኖቻችን ላይ በተለይ የሀገራችን መገናኛ ብዙኃን ላይ ምንድን ነው ያጠላው ነገር ብለን መናገር እንችላለን?
ልክ ነው። ከአሁን በፊት እንደዚሁ በዚሁ በሸገርም የተለያዩ መገናኛ ብዙኃን ጋዜጠኞችም ኃላፊዎችም የዚህ የወረርሽኙ መከሰት የፈጠረውን ኢኮኖሚያዊ ጫና፣ አጠቃላይ ስጋት በሚመለከት ገለጻ አድርገዋል። ይሄ የመጀመሪያው አይደለም። እሱ ብቻ ሳይሆን በዓለም አቀፍ ደረጃም መገናኛ ብዙኃን በዚህ በወረርሽኙ ምክንያት ከተጎዱት ተቋማት ዋነኞቹ ናቸው። ስለዚህ የዚህ የኮቪድ-19 መከሰት በመገናኛ ብዙኃን ላይ በዚህ ወቅት ደግሞ ይበልጥ አስፈላጊ በሆኑ ተቋማት ላይ ያስከተለው ስጋት አደጋ በጣም ከፍተኛ ነው። በዓለም ላይ እየተዘጉ ያሉ መገናኛ ብዙኃን አሉ። ከስራ የተቀነሱ ጋዜጠኞች አሉ። ከመገናኛ ብዙኃን ጋር ያላቸው ግንኙነት በተወሰነ ደረጃ የተለወጠ የመገናኛ ብዙኃን እና የጋዜጠኞች በተለይ freelance ጋዜጠኞች በጣም አደጋ ላይ ወድቀዋል። አሁን እየቆጠረን ያለነው የሚሞቱ ሰዎችን ብቻ ሳይሆን የሚሞቱ መገናኛ ብዙኃንም ነው ጭምር ነው። ይሄ በጣም አደገኛ ሁኔታና ለህብረተሰቡ በጣም ስጋት ነው።
ምክንያቱም በብዙ መንገድ የህብረተሰብን አቅም ስለመገንባት፣ ለህብረተሰብ ትክክለኛ መረጃ ስለመስጠት፣ በማህበረሰብ ውስጥ መልካም አስተዳደርና ዲሞክራሲ እንዲስፋፋ ስለማድረግ እየተነጋገርን ባለንበት ጊዜ መገናኛ ብዙሃን በጥራትም በአቅምም እንዲጎለብቱ እያሰብን ባለንበት ጊዜ ነው ይሄ ችግር የተከሰተው። የኢኮኖሚ ተቋሙ ወይንም የህብረተሰቡ የኢኮኖሚ አቋም ሲመታ ወዲያውኑ የችግሩ ሰለባ የሆኑት መገናኛ ብዙሃን ናቸው። ስለዚህ የኮቪድ-19 ተጽዕኖ በመገናኛ ብዙሃን ላይ ከአሁኑ ከፍ ያለ ችግር እየፈጠረና ቀውስ ውስጥ እየከተታቸው ነው። ይሄ የማህበረሰቡንም ቀውስ እጅግ ድርብርብ ያደርገዋል ማለት ነው።
እንግዲህ የዘንድሮ ዓመት የዓለም አቀፍ የፕሬስን ቀን መሪ ቃሉም እዚሁ ላይ ነው። ኮቪድን መሰረት አድርጎ መገናኛ ብዙኃን የተጋረጡባቸውን ፈተና ላይ የሚያጠነጥን መሪ ቃል ነው ያለውና እንዲያው በዓለም አቀፋዊ ችግር ከሆነ መገናኛ ብዙኃኑ እንዳይዳከሙ ምን መደረግ አለበትስ የሚለውም አብሮ ይነሳልና ምን ማድረግ ይቻላል?
ልክ ነው። ምላሽ እየተሰጠ ነው ለዚህ ችግር። ምክንያቱም ይሄ የብዙሃን መገናኛ የምንለው ተቋም በየትኛውም ዓለም ሁለገብነት ያለው የማህበረሰብ ምሰሶ ከሚባሉት ተቋሞች አንዱ ነው። ምክንያቱም ያለ መረጃ ምንም መስራት አንችልም። አሁን ደግሞ ስጋት የመጣው አንዱ በእነዚህ በመገናኛ ብዙሃን ላይ ነው። ስለዚህ መገናኛ ብዙሃንን ለመታደግ የሚያስችሉ ልዩ ልዩ የመታደጊያ ንዋይ ገንዘብ የመመደብ ስራ በመላው ዓለም እየተካሄደ ነው። ልዩ ልዩ ተቋማት ያንን ነገር እያደረጉ ነው። የጋዜጠኝነት ዓለም አቀፍ ተቋማት፣ የተለያዩ ድርጅቶች፣ ኢንስቲትዩቶች ይሄንን የመታደጊያ መዋቅር በመስራት ላይ ናቸው። ምክንያቱም ትልቁ ነገር መገናኛ ብዙሃንን መታደግ በመሆኑ ማለት ነው። ስለዚህ የኢኮኖሚ ማነቃቂያ ተብሎ ልዩ ልዩ መንግስታት ለልዩ ልዩ ተቋሞች በሚሰጡት መልክ መገናኛ ብዙሃንንም ከውድቀት ለመታደግ የተለያዩ ፈንዶች መቋቋምና ስራ ላይ መዋል አለባቸው። አሁን በተለያዩ ሀገሮች እየተደረጉ ያሉት ምንድን ነው? መረጃ በተለይም በቀጥታ ለማህበረሰብ አስፈላጊ የሆኑ ተጨባጭ የሆኑ መረጃዎችን፣ original መረጃዎችን አሰባስበው ለሚያሰራጩ መገናኛ ብዙሃን የመታደጊያ ፈንድ የማዘጋጀትና ይህንን ስራ ላይ የመዋል ተግባር እየተከናወነ ነው። ይሄ በአውሮፓ፣ በላቲን አሜሪካ እንዲሁም በዓለም አቀፍ ደረጃ የሚንቀሳቀሱ የተለያዩ ተቋማት ስራ ላይ እየዋሉት ነው። ይሄ ስራ ላይ መዋል አለበት።
መልካም። እንግዲህ ምናልባት የመገናኛ ብዙሃኑ አለብን የሚሉት ችግር ምንድን ነው የሚለውን ከእነሱ አንደበት እንስማና ውይይታችን እንዲያዳብርልን ወደ እነሱ እንሂድ። መልእክቶች አሉ። ከመልእክቶች በኋላ እነዚህ የሚሉትን እንስማና እስቲ አንዳንድ ሀሳቦች ብናነሳስ።
መልካም።
የተወደዳችሁ አድማጮቻችን፣ በዚህ ውይይታችን ላይ ሀሳባቸውን እንዲሰጡን አቶ ግርማ ጉተማ የኦኤምኤን ስራ አስኪያጅ፣ እንዲሁም አቶ አቤል አዳሙ የኢቢሲ ወይም የኢትዮጵያ ቴሌቪዥን በተለምዶ እንደሚታወቀው ማለት ነው ምክትል ዋና ስራ አስፈጻሚ፣ የአሃዱ ሬዲዮ ዋና ስራ አስኪያጅ አቶ ጥበቡ በለጠ፣ እንዲሁም ደግሞ ከኢትዮጵያ ሚዲያ መገናኛ ብዙኃን ደግሞ አቶ ታምራት ኃይሉን ቀጥታ ገብተዋል። አቶ ታምራት አብረውናሉ። ሁላችሁም እንኳን ለዚህ ውይይት ስንጋብዛችሁ ይሻላችሁን እንኳን ደህና መጣችሁ።
እንኳን ደህና ቆያችሁ።
እሺ፣ አቶ ታምራት አሉ አይደል? እርሶም? እሺ፣ እንግዲህ ያነሳነው ርዕሰ ጉዳይ አሁን ከኮቪድ ጋር በተያያዘ የኢትዮጵያ መገናኛ ብዙኃን የገጠማቸው ፈተና ምንድን ነው የሚለውና አቶ ግርማ ከእርሶ ልጀምር።
እሺ፣ እንግዲህ አመሰግናለሁ። የኮቪድ በሽታ መድኃኒት የለውም። መድኃኒቱ መከላከል ነው። መከላከል ደግሞ በዋናነት የሚሰራው በሚዲያዎች በኩል ነው። ስለሆነም ሚዲያዎች በጣም መታገዝ የነበረባቸው፣ መታገዝ ያለባቸው ወቅት ላይ ነው ያለ ነው። Unfortunately ግን እየሆነ ያለው እንደዛ አይደለም። አብዛኛው የንግድ እንቅስቃሴው ስለቆመ፣ የኢኮኖሚ activity ው ስለቆመ ስፖንሰር በማድረግ ምርቶቻቸውን፣ አገልግሎቶቻቸውን የሚያስተዋውቁ ተቋማትም ኮንትራቶቻቸውን withhold እያደረጉ ነው። በእርግጥ አሁን ወደ ኋላ ላይ ትንሽ የመሻሻል ነገር አለ፣ at least በእኛ ሚዲያ አካባቢ ማለት ነው።
ምክንያት ሚዲያው የግልጽ የሆነ የ financial ቀውስ ውስጥ ከማንኛውም ድርጅት ባልተናነሰ ገብቷል። እንግዲህ ቢቻል ለዚህ መፍትሄው እንዳልኩት ዋናው የመከላከል ስራ የሚሰራው ማህበረሰቡ የማንቃት ስራ የሚሰራው በሚዲያው በኩል ስለሆነ የተለየ ፓኬጅ ያስፈልግ ነበረ። የተለየ ሚዲያውን ማበረታቻ፣ ሚዲያውን ስራውን በደንብ እንዲቀጥል የሚያደርግ የተለየ ፓኬጅ ከመንግስት አካባቢ ያስፈልግ ነበረ። ይሄ ግን እየተደረገ አይደለም ብዬ መናገር እችላለሁ። እኛ ጠይቀንም ነበረ። አስፈላጊ ከሆነ ይሄ matching የሚሉት አለ። Matching ምንድን ነው? በዚህ ስራ ላይ በምንሰራበት ጊዜ የምናወጣውን ወጪ share ማድረግ። እኔ 1 ብር ሚዲያችን 1 ብር ካወጣ የሚመለከተው የመንግስት አካል ለምሳሌ ጤና ጥበቃ 1 ብር ተጨማሪ እንዲያወጣና በ2 ብር ስራውን እንድንሰራ ማለት ነው። እና እንደዚህ አይነት matching እስኪ ሙሉ ሌላ ድጋፍ ቀርቶ በ matching ራሱ አብሮ ለመስራት ብዙ ፈቃደኛ አይደሉም። በዚህ አይነት ሁኔታ ውስጥ ነው ሚዲያው እየተንቀሳቀሰ ያለው።
መልካም። እንግዲህ የቀደም ሲል አድማጮች የኦኤምኤን ስራ አስኪያጅ ወይም ደግሞ የኦሮሚያ ሚዲያ ኔትወርክ ስራ አስኪያጅ አቶ ግርማ ጉተማ ናቸው ይህን ያሉት። አቶ አቤል አዳሙ እርሶስ ምን ይላሉ? የኢትዮጵያ ቴሌቪዥን ምንድን ነው? የኢትዮጵያ ቴሌቪዥንና ሬዲዮ ገጠመው በዚህ ኮቪድ-19 የገጠመው ችግር አለ?
አመሰግናለሁ። ያው እንደ ማንኛውም ሚዲያ እና እንደ ማንኛውም የኢኮኖሚ ሴክተር ወይም እንደ ሀገር ብዙዎችን ያጋጠመው ችግር እኛንም ያጋጥመናል። ያው ብዙ ጊዜ በመንግስትም ደረጃ ቢሆን ችግሮች ስላሉ ማለት ነው። በሽታው I think በእቅድና በፕላን የመጣ ስላልሆነ ወይም ደግሞ ብዙም መከላከያ መንገዱ ስለሌለ እና እኛም ብቻ ሳይሆን ዓለምን በሙሉ ያሸበረ በሽታ ስለሆነ በዚህ መንገድ የኛ ሚዲያም እንደ ሌሎቹ በብዙ መንገድ ያው ይነካል። መጀመሪያ የሚሆነው ያው ይዘትን መስራት ራሱ አስቸጋሪ መሆኑ፣ ተንቀሳቅሶ የመዘገብ ሁኔታዎች መገደባቸው አንዱ ትልቁ ችግር ነው። ሁለተኛ ፕሮግራሞችን ማዘጋጀት፣ ለምሳሌ እንደ መዝናኛ የሆኑ talk show የሆኑ ብዙ ሰው የሚሰበሰብባቸውን ማግኘት፣ ባለሙያን ማግኘት በጣም አስቸጋሪ መሆኑ ይህም አንዱ ተግዳሮት ነው። ሌላው የጋዜጠኞች ደህንነትም ራሱ ማስጠበቅ፣ ቅድም ከተጠቀሰው financial በተጨማሪ ሌሎች የጠቀሱት በተጨማሪ ጋዜጠኞችን ደህንነት ማስጠበቅም ራሱ አንዱ ትልቁ ተግዳሮት ነው። ይህንን ለማድረግም የተለያዩ የ financial capital ስለሚያስፈልግና የአቅርቦትን ችግሮች ስለነበሩ በዚህ በኩልም ኢቢሲ በጣም ከፍተኛ የሆነ ተግዳሮቶች አሉበት። Financial ም እንደዚሁ ነው። ለምሳሌ በዱቤ ሰርተህ በዱቤ ያሉትን እቃዋን ተንቀሳቅሰህ መመዘገብ፣ ማግኘት፣ መሰብሰብ ገንዘብን ያለመቻል ችግሮች ያጋጥመናል። በዚህም የተነሳ ባለን financial እንቅስቃሴ ላይ የተገደበ እንዲሆን አድርጎታል ማለት ነው። እና አንዳንዴ በሽታ በጣም አስቸጋሪ ከመሆኑ የተነሳ አስፈሪም ድባብ ስላለው ይህንን ነገር አስተባብሮ የመስራት ነገሮች አሉት። እና ምንድነው መደረግ ያለበት የሚለው ያው በእርግጥ ይህ አስቸጋሪ ነገር ስለሆነ ሚዲያው አካባቢ ላይ ብዙም ድጋፎች አይስተዋልም። በተለይ አሁን public service public broadcaster ኡ ላይ እንደኛ መንግስት አለ በሚልም መሳቤ ብዙዎቹ ድጋፍ የማይደረግላቸው ናቸው። ግን ተጽዕኖ የኢኮኖሚ financial የሆነ ተጽዕኖ አለበት። ተንቀሳቅሶ የመዘገብ ችግሮች አሉበት። ስለዚህ ይህ ሁሉንም ዓለም እንደነካ ሁሉ ከፍተኛ የሆነ ጫና አለ። በተለይ እንደ ኢትዮጵያ ብሮድካስቲንግ ኮርፖሬሽን አይነት ከፍተኛ የሆነ የሰው ኃይል ያለው፣ ከፍተኛ የሆነ ሶስት የቴሌቪዥን ሶስት የሬዲዮ ቻናል እንደማስተዳደሩ እና ሌሎች ኦንላይን ዝግጅቶች እንደማስተዳደሩ ከፍተኛ የሆነ ሎጂስቲክስ፣ ከፍተኛ የሆነ ወጪ ነው ያለው። ከዚህ አንጻር በጣም አስቸጋሪ ነው እና የኔ ሀሳብ ምንድነው ሚዲያው ለዚህ በሽታ ለመከላከልም ሚዲያው ትልቅ ሚና ይጫወታል። አለ ሚዲያው ምንም ውጤታማ የሆነ ስራ መስራት የሚያስቸግር ነገር ነው የሚሆነው። ስለዚህ ሚዲያውን ደግሞ መደገፍና ያለበት ተግዳሮት ተመልክቶ የሚመለከታቸው አካላት ሙሉ በሙሉ መንግስት ላይ መጣልን ባያስፈልግም ራሱ ሚዲያው ራሱ ተደራጅቶ ለመንግስት አካላት ወይ ለሚመለከተው አካላት ለማቅረብ I think ባለፈው ውይይቶች ነበሩ እና ያ በአብዛኛው ወደ commercial media ሄደ ነው። Public ሚዲያው ላይ ብዙም የለም። ስለዚህ ተደራጅተው ለመንግስት እና ለሚመለከተው አካል ወይም ደግሞ ሲቪክ ማህበራት ለሚባሉትም ድጋፍ ማድረግ ለሚችሉ ሚዲያውን ማስቀጠል ለሚችሉ አካላት ተደራጅቶ ራሱ ሚዲያው እንቅስቃሴ አላደረገም ባይ ነኝ። ስለዚህ ራሳችን ተንቀሳቅሰን የሚፈለገውን ማን ነው ሊረዳ የሚችል የሚዲያውን አካል የሚለውን ነገር ምክንያቱም dependent ስለሆነ አንዳንዴ የገለልተኝነት ጥያቄም ስለሚመጣበት ነው። መንግስትን ገንዘብ ስጠኝ ካልከው ምን ያህል ገለልተኛ ሆነህ መስራት ትችላለህ? ስራ ጋር የሚያያዝ ስለሆነ ወደ ሲቪክ ማህበራት የሚሄድ ይመስለኛል። ድጋፎች ሁሉ በእነሱ አካባቢ ስለሚሆን ተደራጅቶ proposal ቀርጾ እዛ በኋላ የሚመለከተውን አካል መጠየቅ ስራ ላይ እኛም ድክመት አለ ብዬ አስባለሁ። ሚዲያው እንዳጠቃላይ ተገናኝቶ በአንድ ላይ ሆኖ የሁሉም ችግር የጋራ ስለሆነ ሚዲያ ለሀገር ለውጥ ለማንኛውም በሽታውን ለመከላከል ግንባር ቀደም ነው። እንደው አሁን ከሕክምና ዶክተሮች ፊት ለፊት ካሉት ዶክተሮች እና ከጸጥታ ከሚያስከብሩ አካላት በዚህ ዙሪያ ላይ ከሚሰሩ ሰዎች ቀጥሎ ወይም በኩል ደረጃ ሚዲያው በየቦታው እየሄደ የሚዘግብ ስለሆነ ድጋፍና እንክብካቤ ያስፈልገዋል። ነገር ግን ይህንን ለማድረግ ደግሞ ከራሳችን ከሚዲያ ክፍሎች ተነስተን በአንድ ላይ ተባብረን ሁሉንም inclusive በሆነ መንገድ ተነስቶ እርዳታ የሚገኝበት መንገድ መስራት ያስፈልጋል ብዬ አስባለሁ።
እሺ፣
በሀገር አቀፍ ከሆኑም ዓለም አቀፍ ከሆኑም አካላት ማለት ነው። ግን ተጽዕኖ እጅግ ከባድ ነው። ለምሳሌ እንደምልህ ከዚህ ተጽዕኖ ባትወጣም ተቋሙ አንድ ህንጻ ነው ያለው። በዋናነት ወደ 2000 1500 አካባቢ ሰራተኛ ይዟል። ይህንን በ shift በፈረቃ ማሰራት ፈቃድ ማስወጣት ራሱ በጣም ከፍተኛ የሆነ ተግዳሮት ነው። ሰው መስራት ይፈልጋል፣ መቀመጥ አይፈልግም ከቤቱ። ከዛ በላይ ደግሞ እነዚህንም ራሱ shift አድርጎ በሚሰራበት ጊዜ የይዘት ሂደቱን ፍሰቱን ለመጠበቅ የሚደረጉ ተግዳሮቶችም አንዱ በቅድ ደራሽ የሆነ በሽታ ስለሆነ እነዚህም ተግዳሮቶቻችን ናቸው ለማለት ነው በጥቂቱ።
እሺ፣ እሺ፣ መልካም። አቶ አቤል አዳሙ በጣም እናመሰግናለን። አቶ ጥበቡ፣ እርሶ የአሃዱ ሬዲዮ ስራ አስኪያጅ፣ እርሶም እንግዲህ የግል ሬዲዮ ጣቢያ ነው የሚመሩትና ይህ ኮቪድ-19 በተቋሞት ላይ ምን አይነት ተጽዕኖ አመጣ?
እንግዲህ ጓደኞቼ፣ ወዳጆቼ ያሉት እንዳለ ሆኖ ሌላው በዚህ በግሉ የብሮድካስት በኩል ያለው ከፍተኛ ችግር አለ። ከዚህ ቀደምም የመንግስት ተቋማት ራሳቸው ልዩ ልዩ ድጋፎችን ሲያደርጉ፣ ለምሳሌ የ sponsorship ጉዳዮችን ሲሰሩ እነሱ ለሚቀርቧቸው ወይም ከመንግስት ስር ናቸው፣ በመንግስት ይደገፋሉ ለሚባሉት ኩባንያዎች ነው ያው የ sponsorship ም እንደዚህ ድጋፍ የሚያደርጉት፣ የሚሰጡት፣ የሚያስተዋውቁት። መንግስት ብዙ ሚሊዮን ብሮችን በአመት ይመድብ ነበር እና ለግሉ ሚዲያ አይሰጥም ነበር። እና የግሉ ሚዲያ በአጠቃላይ የተዳከመ፣ ተፈጥሮ ራሱ በድክመት ውስጥ ያለ፣ እንኳንም ዘንቦብሽ ቀድሞም ጤዛ ነሽ እንደሚባለው በእጅጉ የተዳከመ ነው። በልዩ ልዩ ንግዶች ውስጥ የሚገኙ ገንዘቦችን ወደ ውስጥ በማስገባት፣ inject በማድረግ ሚዲያውን ለማቆም ግለሰቦች ጥረት ያደርጋሉ እንጂ በመንግስት በኩል ቀድሞም ቢሆን ድጋፍ የለውም ነበር ይሄ ግሉ ሚዲያ ነው። በህግም ደረጃ የገንዘብ ምንጭ ራሱ ለማግኘት ህጉም ይገድባል እና በአጠቃላይ የቀጨጨ ሚዲያ ነው። ጠንካራ ሚዲያ financially በጠንካራ የሆነ በገንዘብ አቅም ጠንካራ የሆነ ሚዲያ መገንባት አልቻልንም። ላለፉት 27 28 ዓመታት በጣም በጣም የተዳከመ፣ በ broadcast ኡም ብትለው በዚህ በ print ኡም ሚዲያ ብትለው በእጅጉ የተዳከመ ነው እና ስራ ስላልሰራን፣ ቀድሞም ስራ ስላልሰራን፣ እንደዚህ አይነት ነገሮች ሲመጡ የቤት ስራችንን ስላልሰራን ሌላ ከባድ ጥያቄ ሲመጣ፣ እንደዚህ አይነት እንደ ኮቪድ አይነት ጥያቄዎች ሲመጡ የበለጠ ይዳከምና እጅ እግሩ ይያያዛል እና አንዱ ልክ ሌሎቹም እንደገጠማቸው እኛም እሱ ነው የገጠመን እና የነበሩ ገንዘቦቻችንን እንኳን መሰብሰብ ያልቻልንበት ሁኔታ ነው ያለው። ምክንያቱም ብዙ መስሪያ ቤቶች ኃላፊዎቻቸው በየቢሮአቸው ስለሌሉ የነበረንን እንኳን መሰብሰብ አልቻልንም። በዛ ላይ እንደ ማንኛውም የኢኮኖሚ ሴክተር ስለተመታ ሚዲያውም በጣም በከፍተኛ ችግር ውስጥ ነው ያለው። ሌላው አስጊ ጉዳዮችም አሉ። ጋዜጠኞቻችን በልዩ ልዩ ቦታዎች ሄደው ይዘግባሉ፣ ይሰራሉ። የፕሮግራሞቻችንን አብዛኛውን ፕሮግራም አጥፈን ለዚሁ ለኮሮና ቫይረስ መከላከል ላይ ነው ያተኮርነው እና ስራችን ሁሉ ወደዛ ነው ያዘነበለው። ይሄ እንግዲህ እንደ መንግስት ድጋፍም የሚፈልግ ነው። እንደዚህ አይነት ስራዎች ስትሰራ፣ ፕሮግራሞችን ስታጥፍ ድጋፍ መደረግ አለበት ለሚዲያዎች እና ያንም ድጋፍ አላገኘም እና በጣም በተዳከመ ሁኔታ ውስጥ ነው ያለው። ግን ያው የሀገር ጥያቄ ስለሆነ፣ የህዝብ ጥያቄ ስለሆነ እየተንቀሳቀስን ነው ያለ ነው። ማንኛውም ሚዲያ ውስጥ አሁን አንድ ጋዜጠኛ በኮሮና ቫይረስ እንኳን ቢጠረጠር ሚዲያው ሊዘጋ ይችላል። ሁሉም ሰው ወደ quarantine ሊገባ ስለሚችል ማለት ነው። ለዚህ ደግሞ ጥንቃቄ መደረግ አለበት በእጅጉ። እሱም በእጅጉ ያስፈራናል አሁን ባለው ሁኔታና እንደ ጓደኞቼ ነው፣ ሚዲያዎቻችን ተዳክመዋል አሁን ባለው ሁኔታ፣ ግን ድጋፍ በእጅጉ የሚፈልጉበት ሰዓት ነው። ዓለም አቀፍ የገንዘብ ተቋማትም ሆኑ ሌሎች ይህንን ቫይረስ ጥቃት ለመከላከል ሚዲያው ትልቁ ሚና ስለሚጫወት ሚዲያው ከጎኑ ሊቆሙለት የሚገቡ ተቋማት ከምንጊዜውም በላይ አሁን የሚያስፈልጉበት ወቅት ነው ነው የምለው ግርማ።
በጣም እናመሰግናለን አቶ ጥበብ በለጠ። እንግዲህ የኢትዮጵያ መገናኛ ብዙሃንን ስንመለከት ብዙዎች የሚሰጡት በሚዲያዎቻችን ላይ አስተያየት በሁለት መልኩ ነው። ምናልባት ለማስቀመጥ ያህል ጊዜ ሰሌዳውን ከለውጡ በፊትና ከለውጡ በኋላም ቢባል አብዛኞቹ የመንግስት ተቋማት የመንግስት አፈቀላጤ ነበሩ። የግሎቹም ቢሆኑ ንግድ ላይ ነው እንጂ የሚያተኩሩት ብዙም ለህብረተሰቡ ጠቃሚ የሆኑ መረጃዎች ሲሰጡ አይስተዋልም ይባላል። እና እንዲያው እናንተ ይሄ የሚባለውን ነው፣ እናንተ ለኢትዮጵያ ሕዝብ ወይም ደግሞ መገናኛ ብዙሃኑ። አቶ ግርማ ጉተማ የኦሮሚያ ሚዲያ ኔትወርክ ስራ አስኪያጅ፣ ከእርሶ ልጀምር።
እሺ፣ አመሰግናለሁ። መጀመሪያ የመንግስት ሚዲያ ከለውጥ በፊትም ሆነ በኋላ በባህሪው ከዚህ በፊትም ተከራክሬበት አውቃለሁ። እኔ መንግስት ሚዲያ የሚፈልገው ለራሱ ነው እንጂ ለፕሬስ ነጻነት ምናምን አስቦ አይደለም። እና መንግስት ሚዲያ ካለው ይጠቀምበታል። ስለዚህ ከለውጥ በኋላ በፊት የሚባል ነገር አይኖርም። የዛ የመንግስቱ ባህሪ ነው የሚወስነው እንጂ መንግስት በህግ ልክ አሜሪካኖች እንዳደረጉት ሚዲያ እንዳይኖረው ካልተደረገ በቀር ሚዲያ ካለው መንግስት ይጠቀምበታል። በቃ ምንም ግልጽ ነው። የ free press እና የመንግስት interest ኦች የሚጋጩ ናቸው። ስለዚህ ultimately ለውጥም መጣ አልመጣ መንግስት ደሞዝ እየከፈለ የሚያሰራቸው ሰዎች እሱ የሚፈልገውን ስራ እንዲሰሩለት ይፈልጋሉ እና እዚህ ላይ ብዙ ክርክር የሚያስፈልግ አይመስለኝም። የመንግስት ሚዲያ አሁን ነፃ ነው ድሮ ነፃ አይደለም የሚል አይነት ክርክር ተፈልጎ ከሆነ ማለት ነው። ይሄን በዚህ ልለፈው።
እሺ፣ አዎ እንለፈውና ከኮቪድ ጋር አያይዘን ባነሳነው ጉዳይ መንግስት ድጋፍ እንዲያደርግ ካስፈለገ ወይም ደግሞ ሌሎች ተቋማትም ድጋፍ መስጠት ካለባቸው እኛስ ምን ሰርተናል የሚለውን አብረው ቢጠይቅ አድማጩ ምን አይነት ምላሽ መስጠት እንችላለን የሚለው ነው። እንዲናርገ አቶ ግርማ ከአንድ መልእክት በኋላ ቀጥታ እርሶን ነው ከእርሶ ነው የምንጀምረው። እሺ።
አንዳንድ ነገሮች።
የተከበራችሁ አድማጮቻችን፣ ቀደም ሲል ባነሳነው ጉዳይ ላይ የአሃዱ ሬዲዮ ጣቢያ ስራ አስኪያጅ፣ የኦሮሚያ ሚዲያ ኔትወርክ ስራ አስኪያጅ፣ የኢትዮጵያ የኢቢሲ ወይም ደግሞ ኢትዮጵያ ቴሌቪዥንና ሬዲዮ ምክትል ዋና ስራ አስፈጻሚ አቶ አቤል አዳሙን፣ አቶ በለጠ ጥበቡ የአሃዱ ናቸው። አቶ ግርማ ጉተማ ደግሞ የኦሮሚያ ሚዲያ ኔትወርክ ስራ አስኪያጅ ናቸው። እንዲሁም ደግሞ አቶ ታምራት ኃይሉም የኢትዮጵያ መገናኛ ብዙኃን እንትን ጽህፈት ቤት ነው የሚባለው አቶ ዶክተር እሺ፣ ከዛ ያው ተወከሉትም እሳቸውም አሉ። ሁሉም ሀሳባቸውን ሰጥተዋል። ኮቪድ በአጠቃላይ የፈጠራቸው ማህበራዊ እንዲሁም ደግሞ ስራቸው ላይም የፈጠረውን ተግዳሮት ነግረውናል። የመጨረሻ ለውይይታችን መነሻ እንዲሆንን ደግሞ የበለጠ ምን መደረግ አለበት የሚለው ላይ ነው ትኩረት እያደረግን ያለ ነው። ኋላ ላይ ግን አንድ ጥያቄ አንስተናል። እናንተስ ይላሉ አድማጮች፣ ተመልካቾች፣ አንባቢያን የኢትዮጵያ ሚዲያው አጠቃላይ መገናኛ ብዙኃን ቴሌቪዥኑ፣ ሬዲዮ እንዲሁም ደግሞ መጽሔት፣ ጋዜጣው ለኢትዮጵያ ሕዝብ ምን አበርክተዋል ብለው የመከራከሪያ ነጥብ ያነሳሉ። መገናኛ ብዙኃንን የሚመሩት ኃላፊዎች ምን ትላላችሁ እያልኩ ነበረ። አቶ ግርማ ጉተማ ቅድም ጀምረው ነበር፣ ከአንድ መልእክት በኋላ እንገናኛለን ስላልኩ ነው። አቶ ግርማ አሁን ደግሞ የእርስዎን ሀሳብ ይንገሩን እስቲ ቀጥሉ።
እሺ፣ አመሰግናለሁኝ። እንግዲህ ያለንበትን ሁኔታ ቀደም ብለን discuss አድርገናል። ኮሮና መድኃኒት የሌለው የቫይረስ ወረርሽኝ ነው። መድኃኒቱ ብቸኛው መድኃኒት መከላከል ነው። ሰው ጥንቃቄ እንዲያደርግ ህዝባዊ የሆነ እንቅስቃሴ ንቅናቄ ፈጥሮ እንዲከላከል ማድረግ ነው። በዛ በኩል ደግሞ ሚዲያዎች ዋና የሆነ በፊት ለፊት የሚሰለፉ ተቋማት ናቸው።
ስለሆነም በዚህ ወቅት በተከሰተው የኢኮኖሚ መቀዛቀዝ ምክንያት የሚመጣውን ጫና ለመቋቋም የተለየ ፓኬጅ ያስፈልጋል የሚል መከራከሪያ አንስቼ ነበረ። ይሄ ፓኬጅ ከመንግስት ብቻም የሚጠበቅ አይደለም። In fact ችግሩ የአጠቃላይ ማህበረሰቡ ችግር ነውና አጠቃላይ ማህበረሰቡንም ጭምር የሚመለከት ነው። ለምሳሌ የሌሎች ሀገሮችን ልምድ አንድ ላንሳ። አሜሪካ ሀገር ፌስቡክ የሚባለው የትልቅ የማህበረሰብ social media ለዚህ ብሎ የ community ሚዲያዎችን በማህበረሰብ ላይ የሚሰሩ በማንቃት በሽታውን ህዝቡ እንዲከላከል ብሎ target አድርገው ለሚሰሩ ተቋማት ልዩ የሆነ የድጋፍ ፓኬጅ አዘጋጅቷል። ከዚህ በፊት ሁለት ሶስት ጊዜ እርዳታ ልበለው ወይም በእርግጥ ቅድም እንዳልኩት አይነት ለምሳሌ matching ምንድን ነው? የሸገር ሬዲዮ ኮቪድ በመከላከል ረገድ የሚያወጣው ዕለታዊ ወጪ አለ። ፕሮግራም ሰራላችሁ ምናምን ምናምን፣ ያንን share ማድረግ ማለት ነው። ያንን share ማድረግ 1 ብር የሚወጣበት ወጪ ተጨማሪ 1 ብር ሌላ ነገር እንድትሰሩ ለማበረታታት ማለት ነው። Further በእንደዛ አይነት scheme እየሰሩበት በሽታውን በተሻለ ሁኔታ የተከላከሉ state ኦች አሉ አሜሪካ ውስጥ። ስለዚህ ባለሀብቱንም ይመለከታል ማለት ነው፣ መንግስትን ብቻ አይደለም። እዚህ ሀገር ግን ባለሀብቱ እንደ ሚዲያ አይደለም የሚረዳው፣ ሚዲያ ሳይሆን ሰው ሲታመም የሚቆይበትን ቦታ ነው ህንጻ ምናምን የሚለግሰው።
ግን አቶ ግርማ እዚህ ላይ የእኛም ጥያቄ ህዝቡ ወይም ደግሞ ቅድም እንዳልኩት አንባቢው፣ አድማጩ፣ ተመልካቹ የሚያነሳው እናንተ መገናኛ ብዙኃን ሬዲዮም ቴሌቪዥንም ምንድነው ለዚች ሀገር ያበረከታችሁት ነገር ብሎ ይከራከራልና እስቲ ነጥብ በነጥብ እናንሳው። ምንድነው የሰራነው? ምንድነው ያደረግነው? መረጃ በመስጠት በኩል፣ ተአማኒ ሆኖ በመቀጠል በኩል ይህን ሁሉ ስናነሳ እንደ አጠቃላይ ይህንን ነው ምላሽ እንስጥበትና ለምንድነው ድጋፍ የማይደረገው የሚለውንም አብሮ ማንሳት ይቻላል። ይሄ ሁሉንም ነው የሚመለከተው፣ ሬዲዮ፣ ቴሌቪዥን፣ መጽሔት፣ ጋዜጣንም።
በጣም ጥሩ። ይኸውልህ አሁን ግልጽ በሆነ የኬሌ ኬሌ ሳንል አብዛኛው ሚዲያ አሁን እዚህ እንትን ላይ ትኩረት አድርጎ ነው እየሰራ ያለው፣ እዚህ በሽታ መከላከል ላይ። የእኛን ሚዲያ specifically detail መናገር ይችላል። Almost ወደ 80-90% የሚሆነው ሌላ ነገር አጥፈን እዚህ ላይ ትኩረት አድርገን እየሰራን ነው። Daily ሐኪም እየጠራን ስቱዲዮ ውስጥ daily brief አለ ስለ በሽታው፣ daily በየቀኑ ማለት ነው። 7 ቀን አለ። በሳምንት 7 ቀኑ ጠርተን ባለሙያተኞችን ጠዋት ጠዋት this time briefing ይደረጋል። ከሰዓትም እንደዚሁ rigorous የሆነ ሙያዊ ትንታኔ የሚሰጡ ሰዎችን እየጋበዝን በስልክም ስቱዲዮም እየተመጣ እየተሰራበት ነውና ሁሉም ሚዲያ በአንድ አይነት scheme እየተንቀሳቀሰ ነው ባይባል እንኳን ከፍተኛ የሆነ ትኩረት ሰጥቶ ከፍተኛ የሆነ አየር ጊዜ ሰጥቶ እየሰራ እንደሆነ ግልጽ ነው። ይሄ ምን አበረከተ ምናምን የሚለው እንግዲህ causal effect ኡ እሱ ሌላ ጥናት የሚፈልግ ነው። ግን
አይ አቶ ግርማ እዚህ ላይ እኔም ተከታትያለሁኝ አብዛኞቹን መገናኛ ብዙኃን የእናንተንም ቴሌቪዥን ጣቢያ በየቀኑ የሕክምና ባለሙያዎችን በመጋበዝ የሚያደርገውን በተለያዩ ቋንቋዎች የሚያሰራጨውንም ተመልክቻለሁ። እንዲያው የህዝቡ ግን ውለታችሁን እንመልስ እንዲል ይላሉ አንዳንዶች። ውለታ አለብን ካላችሁ ለሀገር ለእኛ ያበረከታችሁት ካለ ንገሩን ይላል። ሸገር ምንድነው ለዚህ ህብረተሰብ ያበረከተው? ኦኤምኤን ምንድነው ያበረከተው? ኢትዮጵያ ቴሌቪዥንና ሬዲዮ ምንድነው የሰራው? መረጃ በተጠማንበት ሰዓት መረጃ ሰጥቶናል የሚሉ መከራከሪያዎች አሉና ከዛ አንጻር በትክክል ድጋፍ ያስፈልጋል ወይስ ለራሳቸው ፍላጎት ማስፈጸሚያ ይሆናል ወይ? የንግድ ተቋማት የንግድ ስራቸው ሊሰሩበት፣ የመንግስቱ ደግሞ አሁንም የመንግስት አፈቀላጤ ሆነው የሚቀጥሉበት አሰራር ለምንድን ነው የምንደግፈው የሚሉ አሉና ከዛ አንጻር ይሄን ይሄን ሰርተናል ማለት እንችላለን ወይ ለማለት ፈልጌ ነው።
I think ጉዳዩ የውለታ ባለውለተኝነት ሳይሆን ማህበረሰብ ስራ ነው፣ የሁላችንም የሚጠቅም ስራ ነው። በዚህ ስራ ላይ የመንግስትም ሆነ የግሉ የሚዲያ ተቋም የሚሰራው ስራ ለጋራ ጥቅም ነው። እኔ እንደዛ ነው የምረዳው እንጂ ልክ አሁን ውለታ ምናምን እንደዛ አይደለም። ውለታ እንደ ማንኛውም የንግድ ተቋም እንንቀሳቀሳለን። አገልግሎት ሰጥተን የአገልግሎታችንን ለመቀበል ነው የምንፈልገው ከሆነም ማለቴ ነው። ስለዚህ በዛ መልኩ ቢታይ ነው ደስ የሚለኝ። ልክ እንዳልኩ አገልግሎታችን አሁን valuable ነው፣ በዚህ ጊዜ በጣም ተፈላጊ ነው ከተባለ ያ አገልግሎት እንዲቆይ፣ ቀጣይነት እንዲኖረው ድጋፍ ያስፈልጋል ነው whole argument ማለት ነው። አመሰግናለሁ።
እንዲያው ምን አይነት ድጋፍ ይደረግልን ለመገናኛ ብዙኃን?
ለምሳሌ ቅድም እኔ አሁን critically አሁን ያለው ጊዜ ምንድን ነው? ጋዜጠኞቻችን እንደተባለው በየቦታው ሄዶ መዘገብ አለባቸው። ስራ መሰራት አለበት። ለዛ የጋዜጠኞቻችንን safety ለመከላከል የሚያስፈልጉ ድጋፎች ያስፈልጉናል። በዚህ በኩል ጤና ጥበቃ እያደረገልን ያለ ነገር አለ፣ ልናመሰግን እንፈልጋለን። በተለይ በዚህ በ PPE, personal protection equipment፣ እንደ face mask፣ ጓንት፣ እንዲሁም አልፎ አልፎም ሌሎች ነገሮችም እንትን እያሉ ነውና ጥሩ ነው። የጋዜጠኞቻችንን safety ለመጠበቅ የሚያስችልንን ቁሳቁሶች ድጋፍም ባይሆን ካልተቻለ ደግሞ በ affordable በሆነ price እንዲቀርብልን። ሌላው ደግሞ የፋይናንስ ጉዳይ ነው። ቅድም እንዳልኩት የፋይናንስ ሙሉ በሙሉ እኛ ስራው አይመለከተንም እና ተከፍሎን እንስራ አይደለም። ቅድም ያልኩት scheme አለ። አሁን እኛ practically ጠይቀን no የተባልነው matching፣ ይሄ ስራ የ common goal ስራ ነው፣ የሁላችንም ስራ ነው። እኔም 1 ብር ካወጣው በዚህ ጉዳይ resource mobilize እያደረጉ ያሉ የመንግስት ተቋማት አሉ፣ ከማህበረሰቡ resource እየተቀበሉ ያሉ። እናንተም 1 ብር ደግሞ ጨምሩበትና በ2 ብር ስራውን እንስራው። ገብቷል። ሙሉ በሙሉ ስፖንሰር አድርጉን ባንልም እንደዚህ ብለን practically ምን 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 ፕሮግራም እንደምንሰራ detail አድርገን ወጪውን አስቀምጠን matching ጠይቀን ኦሮሚያ ጤና ቢሮና የጤና ጥበቃ they were muted። ግልጽ ነው። Mute ዝም አልክ ማለት no ነው ማለት ነው እዚህ ሀገር። አመሰግናለሁ።
አቶ ግርማ ጉተማ የኦሮሚያ ሚዲያ ኔትወርክ ስራ አስኪያጅ ሀሳቡን እንዲሁም ደግሞ ምን መደረግ አለበት የሚለውን ወቅታዊ ጉዳዩ ላይ የግሎትን ማስተያየት ስለሰጡን እጅግ በጣም እናመሰግናለን። በጣም ብዙ ስራ እንደነበረቦት አውቃለሁ፣ ግን ለዚህ ውይይት እሺ ስላሉ በሸገርና በአድማጮቻችን ስም ከልብ አመሰግናለሁ። በድጋሚ
አመሰግናለሁ።
እንግዲህ ዶክተር፣ ይሄ የአቶ ግርማ ሀሳብ ብዙ ሊያስብለን ይችላል። ወደ አቶ አቤል ጋር ከመሄዳችን በፊት ታምራትም አለ፣ አቶ ጥበቡም አሉ። ምን ማለት ይቻላል? አሁን በተነሳው ነገር ላይ ደግሞ አንዳንድ ሀሳቦችን እንለዋወጥ እስኪ።
ልክ ነው። በዚህ በኮቪድ-19 ምክንያት challenge ውስጥ የወደቀው የመገናኛ ብዙኃንም ህልውና ጭምር ነው። አሁን አቶ ጥበቡም አቶ ግርማም አቶ አቤልም የገለጹልን ነገር ይሄ ነው። መገናኛ ብዙኃን ስጋት ላይ ናቸው። ምን የሚባል ነገር አለ? አንድ ድርጅትን እሳት አወደመው ሲባል የምን ድርጅት ነው፣ የምን ፋብሪካ ነው ሲባል የእሳት ማጥፊያ ማለት የእሳት ማጥፊያ ፋብሪካውን እሳት ሲያወድመው ማለት ነው። የመከላከያ መሳሪያችንን አጣን ማለት ነው። መገናኛ ብዙኃን ምናልባት ከዚያም በላይ ናቸው። ምክንያቱም ያለንበት ማህበረሰብ እንደ አንድ ኦርጋን አብይ የሆኑ አበይት የሆኑ system ኦች አሉት ወይንም ደግሞ አካላት አሉት። አንዱ መገናኛ ብዙኃን ነው። በአሁኑ ጊዜ ብዙ ሰዎችን የሚያሳስበን የሕክምና ባለሙያዎች ጤንነት አለ። ራሳቸው የተጋለጡ ናቸው ለዚህ ቫይረስ። አንድ ሐኪም ማጣት እንደ ኢትዮጵያ ላለ ሀገር በጣም ከፍተኛ ጥፋት ነው። በተመሳሳይ ሁኔታ አንድ አቶ ግርማ ደጋግሞ ያነሱት ነገር ምንድን ነው? የጋዜጠኞች ጤንነት ራሱ ነው።
ህልውና አደጋ ላይ ነው።
አዎ፣ እያንዳንዱን ጋዜጠኛ ለቫይረሱ በተጋለጠና ከስራ ውጪ በሆነ ቁጥር ህብረተሰቡ የሚያጣው ብዙ ነገር ነው ያለው፣ ያጎለናል። አንድ ሬዲዮ ጣቢያ፣ አንድ ቴሌቪዥን ጣቢያ፣ አንድ ጋዜጣ ባጣን ቁጥር ብዙ ነገር ነው የምናጣው። ምክንያቱም የህብረተሰቡ በአሁኑ ወቅት መረጃ ይፈልጋል። ያንን መረጃ አጣ ማለት ወይንም ደግሞ ከመገናኛ ብዙሃን የሚያገኘውን መረጃ ማጣት ወይንም ዝቅ ያለ ጥራቱ ዝቅ ያለ እንዲሆን ከተገደደ ከፍተኛ ችግር ላይ ነው የሚወድቀው ማህበረሰቡ። ይሄንን address ማድረግ አለብን። ሌላው የጤና ጉዳይ ብቻ አይደለም። እርግጥ ነው ኮቪድ-19ን ለመዋጋት በጀት ተመድቦላቸው የሚሰሩ ተቋማት አሉ። ነገር ግን ማህበረሰቡ አንድ ላይ ነው መንቀሳቀስ ያለበት። አሁን ኮቪድ-19 ዋነኛው ትኩረታችን ቢሆንም የህብረተሰቡ አበይት የኢኮኖሚና የፖለቲካ ጉዳዮች አሉ። እነዚህን ጉዳዮች መርሳት የለብንም። ጋዜጠኞች ያንን ጉዳይ በረሱ ቁጥር የሚፈጠረው ክፍተትም በጣም ሰፊ ነው። ስለዚህ እሱን ሁሉ ነው address ማድረግ ያለብን እና አንድ የተሟላ ሁሉን አቀፍ የሆነ የመገናኛ ብዙሃን መታደጊያ ስልት መቀየስ አለበት። አንደኛው ይሄ ውይይት ነው። ምክንያቱም የሰዎች ሕይወት አደጋ ላይ እንዳይወድቅ መገናኛ ብዙሃን እየሰሩ ባሉበት ጊዜ ራሳቸውን መርሳት የለባቸውም። ይሄ ውይይት መቀጠል መቻል አለበት። እንዴት ነው መገናኛ ብዙሃንን መታደግ የምንችለው? ጋዜጠኞች ጤንነታቸውና ሕይወታቸው አደጋ ላይ ሳይወድቅ አገልግሎታቸውን የሚቀጥሉበት ዘላቂ የሚሆኑበት መንገድ ምንድን ነው የሚለው በጣም ወሳኝ ነው። ቅርብ ጊዜ ሚያዝያ መጨረሻ አካባቢ Global Forum for Media Development ባወጣው ዘገባ መሰረት ወደ 15 የሚጠጉ የመገናኛ ብዙሃንንና ጋዜጠኝነትን ለመታደግ ፈንድ ያቋቋሙ ተቋማት አሉ። ከነዚህ መካከል ለመጥቀስ ያህል እንደ European Journalism Center፣ Internews፣ Fund for Investigative Journalism፣ Association of Independents in Radio AIR የሚባለው እና ሌሎችም ወደ 15 የሚጠጉ የመገናኛ ብዙሃንን ለመታደግ ፈንድ ያቋቋሙ ተቋሞች አሉ። እነዚህ የሚሰጡት ድጋፍ በጣም ወሳኝ ነው። ሌላው ጥያቄ ውስጥ የሚወድቀው ደግሞ የጋዜጠኝነት የሙያ ነጻነት ነው። ቅድም የተነሳ ነጥብ አለ። ምናልባት በአሁኑ ጊዜ ጋዜጠኝነት ወይንም መገናኛ ብዙሃን ለህብረተሰቡ ምን ሰርተዋል ብለን ለመጠየቅ ተገቢ ጊዜ አይመስለኝም። የመገናኛ ብዙሃን አስፈላጊነት አጠያያቂ አይደለም። ሌላው አንድ መገናኛ ብዙሃን ሸገር ሊሆን ይችላል፣ ኢቲቪ ሊሆን ይችላል። የትኛውም ብዙሃን መገናኛ በራሱ ምሉእ መረጃ ለሁሉም ሊሰጥ አይችልም። ለዚህ ነው media diversity የሚያስፈልገን። እርስ በርሳቸው የሚያቀርቡት መረጃ ህብረተሰቡ የሚፈልገውን ነገር የተሟላ ያደርገዋል። ስለዚህ አንዱ ሁሉንም ሊያረካ አይችልም። ከተለያየ መገናኛ ብዙሃን የምናገኘው መረጃ ነው የተሟላ የህብረተሰባዊ ስዕል የሚሰጠን። ስለዚህ ምንድነው አስተዋጽኦአችን፣ ምንድነው ውለታችን የሚለው ጥያቄ እዚህ ላይ መነሳት የለበትም። ምንም ጥያቄ የለውም። ነገር ግን አንድ ነጥብ መነሳት ያለበት ነገር ምንድነው? Original ወይንም ወጥ ዜና ለሚሰሩና ለህብረተሰቡ ለሚያቀርቡ ተቋማት ነው ፈንዱን የምንሰጠው የሚሉ ይሄ የመታደጊያ ገንዘብ እንዲፈጠር ያደረጉ ተቋማት አሉ።
ተቋማት አሉ። ምን ልትፈይዱ ነው የሚል ጥያቄ እኮ ያነሳሉ። ምክንያቱም በፊትም ምንም አልሰራችሁልንም፣ አሁንስ ምን ልትሰሩ ነው የሚል ጥያቄ ስለሚያነሱ ጥያቄው
እኔ እሱ ነገር ላይ ጥያቄ አለኝ። አንድ የተቋቋመ ሬዲዮ ጣቢያ ምንድነው የምትፈይዱልን የሚል ጥያቄ ምናልባት ከጠያቂው ፍላጎት ጋር የተያያዘ ሊሆን ይችላል።
ያው እዚህ ላይ ዶክተር፣ የኢትዮጵያ መገናኛ ብዙኃን ላይ የተደረገ አንድ ጥናት ላይ ምንድነው በአብዛኛው አሉ የሚባሉ ችግሮች ድህነት አለ፣ እንዲሁም ደግሞ የማስታወቂያ ችግር አለ፣ የመረጃ ዝግነት፣ የመገናኛ ብዙኃኑ አስተዳደር እጦትም ችግሮች ናቸው ይባላል። ከዚህም በተጨማሪ ደግሞ በሀገሪቱ ከመጽሔት ጋር ማያይዘን የንባብ ባህል አለመዳበር፣ ለመገናኛ ብዙኃን የማይመች የፖለቲካ ምህዳር መኖር፣ የህብረተሰቡ የጋዜጠኝነት የሙያን መረዳት ችግር አለ ይላል እና ከዚህ ለአንዷን ለመምዘዝ ያህል ጋዜጠኝነትን አለመረዳትም አንዱ ችግር ስለሆነ ይህን ጥያቄ ቢያነሳ ትዝብት ውስጥ አይወድቅም ለማለት ፈልጌ ነው። ሙያውን በራሱ በደንብ በስፋት የመረዳት መሰረታዊ ችግር ስላለ።
ልክ ነው። መገናኛ ብዙሃን እንደ ተቋም፣ ጋዜጠኞች እንደ ባለሙያዎች የራሳቸው ችግሮች አሉባቸው። ምክንያቱም የኢትዮጵያ ጋዜጠኝነት እያደገ እየተነሳ ያለ ተቋም ነው። ብዙ ችግሮች አሉበት። አሁን የተባሉት ችግሮች ሁሉ አሉበት። አሁን ኮቪድ-19 ደግሞ በዛ ላይ የተጨመረ ሌላ ከባድ ነገር ነው። አሁን ጋዜጠኝነት በቀውስ ውስጥ ነው ማለት ይቻላል። ጥያቄው የህልውና ጥያቄ ነው። ህልውናውን ካረጋገጠ በኋላ ደግሞ ከንዋያዊ መታደጊያ ከሚሰጡት ተቋማት ራሱን ችሎ ነፃ ሆኖ ደግሞ ጥራት ያለው ዘገባ የመዘገብ ጥያቄ ነው። ይሄ independence የተባለው ነገር ማለት ነው። በእርግጥ እኔ ኢትዮጵያ ውስጥ መገናኛ ብዙሃን ስለ ነጻ ስለመሆናቸው ወይም ስለ independence ኣቸው ሙሉ በሙሉ ጮሆ መናገር የሚችሉ አይመስሉኝም። በአንድ ወይም በሌላ መንገድ የሙያ ነጻነታቸውን የሚገድብ ብዙ ነገር አለ። የግል የፖለቲካ አቋማችን የተጣበቅንበት ይህ ወይም ያ የፖለቲካ ድርጅት የመሳሰሉት ተጽዕኖ ያመጡብናል። የመንግስትንም ጭምር ማለት ነው፣ የግሉንም ማለት ነው። አሁን የግል ሚዲያ ሲባል እንደውም ነፃ ሚዲያ የሚለውን የሚጠቀሙም ሰዎች አሉ። ነጻነት የግል ወይም የግል ስላልሆንክ የሚመጣ ነገር አይደለም። የራሱ የሆነ ሙያዊ መሰረት ያለው ነገር ነው። እርግጥ ነው ገንዘብ የምናገኝበት የገንዘብ ምንጫችን ተጽዕኖ ሊያደርግብን ይችላል። እንደዛም ሆኖ ነው የመገናኛ ብዙኃን በሙያ ነጻነት እንዲሰሩ የሚጠበቀው። ስለዚህ ይሄ ወሰብሰብ ያለ ሰፊ ውይይት የሚጠይቅ ነው።
ወደፊት አቶ ግርማም ቅድም አንድ ሀሳብ አንስተው ነበር። ሌላ ውይይት መንግስት መገናኛ ሚዲያ መያዝ አለበት የለበትም ሌላ አከራካሪ ስለሆነ ሌላ ጊዜ ይኸው የፕሬስ ቀን እኮ ብዙ ማንሳት እንችላለንና ወደፊት ባሉት ቀናት ማንሳት እንችላለን። አቶ ታምራት ኃይሉ መስመር ላይ ያሉና አቶ ታምራት ትንሽ አቆየነዎት፣ በጣም ይቅርታ። መጀመሪያ እንደምን አደሩ?
ጤና ይስጥልኝ ግርማ፣ እንዴት ናችሁ?
አለን። ያው ውይይቱን እያዳመጡ ነው ብዬ ተስፋ አደርጋለሁና ከኛ ጋር እንደሆኑ እርግጠኛ መሆን እችላለሁ።
ልክ ነው፣ እየተከታተልኩ ነበረ።
እስቲ በተነሳው ነገር ላይ በርካታ ነገሮች ይነሳሉ። እርስዎ አጠቃላይ የኢትዮጵያ ሚዲያን በተመለከተ ምን አይነት ነገሮች ተጋርጠዋል ከኮቪድ-19 ወይም ደግሞ ከኮሮና ቫይረስ ጋር ምንስ መደረግ አለበት የሚለውን ሀሳቡን ቢሰጡን።
እንግዲህ የቀረብ ሲል እንግዲህ ባለሙያዎቹም ያነሷቸውን ነገሮች ሲከታተል ነበር። እኔ እንግዲህ አንድ ሁለት ሶስት ባርኔጣዎች አሉኝ። እንደ ጋዜጠኛም መናገር እችላለሁኝ፣ እንደ ሚዲያ ባለቤትም። አሁን ግን እንደው ለችግሩ ጋር በተያያዘ በቀጥታ ይመለከተኛል ብዬ የማስበው አሁን የኢትዮጵያ መገናኛ ብዙኃን ምክር ቤት አለ፣ Press Council የሚባለው። በዚህ ውስጥ የተለያዩ ተቋማት አሉ። እንደገና የግል ፕሬስ አሳታሚዎች ማህበር የሚባልም አለ። እሱም ውስጥ አለሁበት እና በአመራር ደረጃ አሁን ከኮቪድ ጋር ተያይዞ ያሉ የተለያዩ እየሰራናቸው ያሉ ችግሮች አሉ። በመጀመሪያ ደረጃ ቅድም የተነሳው ነገር የኢትዮጵያ መገናኛ ብዙኃን ለሕዝቡ ምን አደረጉ የሚለው በጣም ሰፊ ትንታኔና ውይይት የሚፈልግ ነገር ነው። በትክክልም በዚህ ጉዳይ ላይ እንደው ከሚመለከታቸው ከቁጭ ብሎ መነጋገሩ ወይም ደግሞ ለህብረተሰቡም ግንዛቤ መፍጠሩ በጣም ጠቃሚ ነው። እስከዛ ድረስ የተደረገው ነገር ምንድን ነው አይደለም በሚለው ጉዳይ ማለት ነው። አሁን ግን ያለብን ፊት ለፊታችን የተጋፈጥነው ትልቁ ችግር ምንድን ነው? ይሄ ከኮቪድ ጋር ተያይዞ የህልውና ጥያቄ መጥቷል።
አቶ ታምራት ይቅርታና እንመለስበታለን ከኮቪድ ጋር አያይዘን እንዲያው ግንዛቤ እንዲኖረን የኢትዮጵያ መገናኛ ብዙኃን ምክር ቤት የኢትዮጵያ መገናኛ ብዙኃን ምን አድርገዋል ይላል። እስቲ አንድ የተወሰኑ ነጥቦችን፣ በእርግጥ ሰፊ ውይይት ያስፈልገዋል። ለተነሳው ጥያቄ ግን ምላሽ እንዲሆን እርስዎ ምን ይላሉ? ምንድን ነው ያደረግነው? ቴሌቪዥኑ፣ ሬዲዮኑ፣ እንደገና ደግሞ ፕሬሱ ጋዜጦች ምን አድርገዋል? ምክንያቱም ቅድም መሀል ላይ ውይይታችን ላይ የመንግስት እንዳፈቀላጤ የንግዱ ደግሞ ወይም ደግሞ በግል ያሉት ደግሞ ወደ ንግድ ያዘነበለ ነው እንጂ ምዕሉ የሆነ ነገር በመረጃ በመስጠት በኩል እንቅፋት ወይም ደግሞ ችግር ያጋጥማቸው ነበር ይባላልና ለዛ እንዲሆነኝ ብዬ ነው።
አዎ እንግዲህ ጥናት ይፈልጋል ያልኩት ምንድን ነው፣ በትክክል እስከዛ ድረስ ምን ተደርጓል በኢትዮጵያ መገናኛ ብዙኃን የሚለው ነገር ራሱን የቻለ ጥናት የሚፈልግ ነው። ግን ፊት ለፊት የምንመለከተው ነገር አለ። ሚዲያ ባይኖር፣ ሚዲያ በመጀመሪያ ደረጃ ሀሳብን በነጻነት የመግለጫ አንድ platform ነው። ከዛ በተያያዘ ሚዲያ ባይኖር እዚህ ሀገር ላይ የዲሞክራሲ ስርዓት ግንባታ የምናወራቸው ዋናቸውም የኢኮኖሚ እንቅስቃሴ፣ ማህበራዊ፣ ፖለቲካዊ ጉዳዮች ሁሉ መንግስት እየሰራቸው ያሉ ጉዳዮችን በሌሎች ተቋማት እየተሰሩ ያሉ መረጃዎች ህብረተሰቡ የሚነግረው መሳሪያ መገናኛ ብዙኃን የምንለው ነው። ለምሳሌ አሁን የኮቪድ ብናነሳ መንግስት እየሰጣቸው ያሉ መመሪያዎች አሉ። መንግስት ይሄንን የኮሮና ቫይረስ ለመከላከል እያወጣቸው ያሉ መመሪያዎች አሉ። ይሄንን የጤና ሚኒስቴር ወይም ጠቅላይ ሚኒስትሩ በእያንዳንዱ ሰው ቤት እየሄዱ እያንኳኩ ለባለቤቱ ኮቪድ ገብቷል፣ ስለዚህ ተጠንቀቁ እያሉ አይደለም እየተናገሩ ያሉት። እነሱ እየተናገሩ ያሉት በሚዲያ ነው። የመንግስትን መግለጫ በእያንዳንዱ ሰው ቤትና በእያንዳንዱ ሰው ጆሮ ውስጥ እየከተተ አይን ውስጥ እየከተተ ያለው መገናኛ ብዙኃን ነው እና ይሄ ትልቅ ስራ ነው። ለምሳሌ ልክ እንደ ጤና ባለሙያዎች ሁሉ የጤና ባለሙያዎች በዚህ ስራ ላይ አንሰራም ቢሉ ወይ የተወሰኑት ልክ እንደሌላው የሙያ መስክ ግማሾቻቸው ቤት ተቀመጡ ቢባሉ በሕክምና መከላከል ስራው ላይ የሚኖረው ተጽዕኖ ግልጽ ነው። ልክ የዚህን ያህል መገናኛ ብዙኃንም አሁን በሙሉ ኃይላቸው ነው እየሰሩ ያሉት። እንደ ሌላው የሙያ መስክ ትተነው ግማሾቻችን ቤት እንሁን የሚባልበት ስራ አይደለም። በዚህ ላይ ራሳቸውን ልክ የጤና ባለሙያዎች ለበሽታው ለወረርሽኙ እንደሚያጋልጡት ሁሉ የመገናኛ ብዙኃን ባለሙያዎችን ይሄን እያጋለጡ ነው መረጃ ለህብረተሰቡ እየሰጡ ያሉት። ለማሲሉ ለህብረተሰቡ ነው ይሄን መረጃ የሚሰጡት። ለምን እያንዳንዱ ግለሰብ ጉዳዩን እየሄደ ከጤና ጥበቃ ሚኒስቴር ሊቀበል አይችልም ወይ ሊሰማ አይችልም። እነኚህ መገናኛ ብዙኃን ናቸው የሚሰሩት። ስለዚህ የመገናኛ ብዙኃን አገልግሎት በጣም ሰፊ ነው። በነገራችን ላይ መረጃ በጣም ለህይወት አስፈላጊ የሆነ ነገር ነው። መረጃ ውጭ ሀገር ይሸጣል። ዜና ብቻውን ምንም ሳይጨመርበት ዜና የሚሸጥ ነገር ነው። ይሄንን የሚያመርቱት የመገናኛ ብዙኃን ባለሙያዎች ናቸው። ይሄን ደግሞ ለማምረት በሚሄዱበት ጊዜ ብዙ መስዋዕትነት ይከፍላሉ።
ቅድም የተነሳው አሁን ከኮቪድ ጋር እናያይዘው ካልን ለራሳቸው አፍና አፍንጫ መሸፈኛ ማስክ ሳያገኙ ግን ዜና ለመስራት የሚሄዱ ጋዜጠኞች አሉ። ለሙያው ካላቸው ፍቅር ነው፣ ወደውት አይደለም፣ ማድረግ እንዳለባቸው ያውቃሉ። ነገር ግን አሁን የአቅም ችግር አለ እና እንደ አጠቃላይ አሁን የኢትዮጵያ መገናኛ ብዙኃን በጣም ብዙ ችግሮች ውስጥ ነው ያሉት። ይሄንን በተመለከተ የኛ ፕሬስ ካውንስል ተከታታይ ውይይቶችና መግለጫዎችንም እያወጣ ነው የሚገኘው። ምናልባት በመገናኛ ብዙኃን አንዱ ትልቁ ችግር ብለን የምናነሳው ሌሎቹ የንግድ ዘርፎች ወይም ሌሎቹ አገልግሎቶች በዚህ በኮቪድ የተነሳ እየደረሰባቸው ያለውን ችግር መገናኛ ብዙኃን ሲያስተጋቡ እንሰማለን። አሁን በተለያየ መገናኛ ብዙኃን ሰማ በዚህ የተነሳ ገቢ ቀነሰ፣ በዚህ የተነሳ የጉምሩክ ገቢ ቀነሰ፣ በዚህ የተነሳ የሆቴሎች ገቢ ቀነሰ እየተባለ ዜናዎች ይሰራሉ። ራሱ የመገናኛ ብዙኃን ያለበት ችግር ግን እየተሰራ አይደለም። ለምሳሌ አንዳንድ መገናኛ ብዙኃን አሁን እኛ እየተነጋገርን ባለንበት ጊዜ ኮቪድ ከመጣ በኋላ ከአየር ላይ ስርጭታቸውን ያቆሙ መገናኛ ብዙኃን አሉ። እዚህ ህትመትን በተመለከተ እኛ በዚህ በዋቢ የግል ፕሬስ አሳታሚዎች ማህበር አለን። እዛ ውስጥ በጣም ብዙ አባላት ነበሩን ከአሁን በፊት። አሁን የህትመት ብዙዎቹ አቁመዋል። ኮቪድ ከመጣ በኋላ ደግሞ የጋዜጣና የመጽሔት ህትመት ስራ እጅግ አስቸጋሪ ሆኗል። ራሱን የቻለ የ distribution problem ም አለበት። ስርጭትን በተመለከተ እሱም በጣም አስቸጋሪ ሆኗል። በሆቴሎችና ካፌዎች ውስጥ ቁጭ ብለው የሚያነቡ ሰዎች አሁን የሉም። በዚህ የተነሳ የህልውና ጥያቄ እየመጣባቸው ነው። ትልቁ ነገር ምንድን ነው? ሚዲያዎቹ አቅም ሳይኖራቸው እንዴት አድርገው መረጃ ለህብረተሰቡ ሊያደርሱ ይችላሉ? ይሄንን መረጃውን በማስተላለፍ በኩል ከመንግስት ጋር አጋሮን እየሰራ ስለሆነ መረጃውን እያስተላለፍን በመንግስት በኩልም መደረግ አለባቸው ብለን ያልናቸውን በጥናት የተለዩ 1 2 3 ብለን ያዘጋጀናቸው ጉዳዮች አሉ። አሁንም በደብዳቤ እያሳወቅን ነው መንግስትን። ብዙዎቹ የሳተላይት ክፍያ፣ የሰራተኛ ደሞዝ ለመክፈል፣ basic የሚባሉ የንጽህና መጠበቂያ ቁሳቁሶች ለማሟላት መቸገር፣ ይሄ ሁሉ ችግሮች እየመጡ ነው እና በድምሩ ስንመለከተው እነኚህ መገናኛ ብዙኃን ስርጭታቸውን ቢያቆሙ መንግስት የያዘውን የመከላከል ዘመቻ በጣም ደንቃራ ይገጥመዋል እና በዚህ ላይ በግልጽ መነጋገር ያስፈልጋል። በሚያስፈልጉ ጉዳዮች ላይ በጋራ መቆም ያስፈልጋል። ከአሁን በፊት በማህበራት መደራጀት አሁን እንደምንመለከተው አንዳንዶቹ በየግላቸው ጥረት ያደርጋሉ ከመንግስት ጋር ግንኙነት በመፍጠርና ስፖንሰር ለማግኘት፣ ድጋፍ ለማግኘት፣ የሰራተኞቻቸውን ላለመበተን። ግን መንግስት ከእያንዳንዱ መገናኛ ብዙኃን ጋር deal ለማድረግ ይቸገራል። አሁንም እየተባለ ያለው ሰብሰብ ብላ በማህበር በኩል ነው ወይ ደግሞ አንድ ኮሚቴ አቋቁሙና ነው እየተባለ ነው። እርግጥ አሁን ጀምረናል። በኢትዮጵያ መገናኛ ብዙኃን ምክር ቤት በኩል ወደ 56 የሚጠጉ መገናኛ ብዙኃን አሉ። በዚህ ውስጥ ያልገቡ መገናኛ ብዙኃንም ባለፈው ሳምንት ተገናኝተን መነጋገር ችለናል። የሚመጣ ድጋፍ እርዳታ ካለ በጋራ የኢትዮጵያ መገናኛ ብዙኃንን ከመዘጋት ለማዳን ነው የሚውለው ተብሎ ነው የሚታሰበው።
መልካም። እንዲያው መገናኛ ብዙኃኑ ምን ማድረግ አለባቸው? እንደ አጠቃላይ ደግሞ አሁን ያሉት እርስዎ ቅድም የገለጹት ጠንካራ ጎኖች እንዲያብቡ ወይም ደግሞ መገናኛ ብዙኃኑ ባሉበት እንዲቀጥሉ ለማድረግ ምን መደረግ አለበት የሚለው ላይ ቆየት ብለው ደጋሚ ሀሳብ ይሰጡናል። አሁን አመሰግናለሁ አቶ ታምራት። ሰፋ ያለ ነገር ነው። የኢትዮጵያ መገናኛ ብዙኃን ምክር ቤት ያው ወክለው ስለሆነ እሱን ያቀረበውና ምን ይጨመርበታል ዶክተር ተሻገር?
ትክክል ነው። ችግሩን ሁሉም ዛሬ ሀሳባቸውን የሰጡን ሰዎች በሙሉ ችግሩ ምን ያክል አሳሳቢ እንደሆነ በደንብ የሚጠቁም ነው። ውለን ስናድር አንድ ወር ወይም 2 ወር ከዛ በኋላ ምን እንደሚሆን በእርግጠኝነት መናገር ያስቸግረናል። ግን መገናኛ ብዙኃን የሚያዳክማቸው ነገር ውስጥ ነው ያሉት። እነሱ ተዳከሙ ማለት ደግሞ ይህንን ቀውስ ለመወጣት የምናደርገውን ጥረት በጣም ያደናቅፋል። ስለዚህ መገናኛ ብዙኃን የራሳቸውን ሕልውና ለማዳን የሚያስችሉ ከሚመለከታቸው ባለድርሻ አካላት ጋር ሆነው ማሰብ መቻል አለባቸው። ጊዜው አሁን ነው። አንዱ የመታደጊያ ፈንድ መፍጠር ነው። እስካሁን ቅድም እንደጠቀስነው በመላው ዓለም ከ15 በላይ የታወቁ የመገናኛ ብዙኃን መታደጊያ ፈንዶች የመደገፊያ ስልቶች እየተቀየሱ ነው። አሁን መገናኛ ብዙኃንና የሚመለከታቸው የህብረተሰብ ክፍሎች የመታደጊያ ፈንዱን በአገር ደረጃ መፍጠር መቻል አለባቸው። ቅድም አቶ አቤልም ጠቁሞታል። በህብረት መስራት የሚያስፈልገን ጊዜ አሁን ነው የሚል። ምክንያቱም የእያንዳንዱ ብዙኃን መገናኛ የእያንዳንዱ የዜና ምንጭና የመረጃ ምንጭ የጋራ ስራ ነው ከዚህ ቀውስ ውስጥ እንድንወጣ የሚያደርገን። ስለዚህ አሁን መስራትና መሬት ላይ የሆነ ነገር ማስቀመጥ መቻል አለብን። በሚቀጥሉት ወራት የመገናኛ ብዙኃን አቅም እየደከመ እየተሟጠጠ ሊሄድ ይችላል።
በጣም እየከፋ ከሄደ በኋላ ምንም ማድረግ አንችልም። ስለዚህ ከአሁኑ መሬት ላይ ማስቀመጥ መቻል አለብን።
ምናልባት እዚህ ላይ ኮቪድ መገናኛ ብዙኃን ብቻ ሳይሆን ያዳከመው አብዛኛውን የኢትዮጵያንም የዓለምንም የተለያየ ሴክተር ላይ ያለውን ክፍል ነው የጎዳውና ከሌሎች አንጻር መገናኛ ብዙኃኑ ላይ ትኩረት ማድረጉ እንዴት ነው የሚታየው?
ጥሩ ጥያቄ ነው። የመገናኛ ብዙኃን ሚና ሁሉንም ህብረተሰብ የሚነካ ነው። አንድ የተለየ የተነጠለ የተቋም አይደለም። የመገናኛ ብዙኃን ስራ የዕለት ተዕለት መረጃ አቀባይ ተቋም ነው። ይሄ መረጃ ከሌለ ህብረተሰቡ አንድ ሆኖ ይሄንን ቀውስ የምንወጣበትን ተግባር ሊፈጽም አይችልም። በየዕለቱ መረጃ መስጠት አለብን። መረጃው ደግሞ ጥራቱ የተጠበቀ መሆን አለበት። በየቤታችን በእያንዳንዳችን ቤት እንዳለው ውሃ እንዳለው መብራት ነው የመገናኛ ብዙኃን ሚና። ምናልባት ከዚያም በላይ ሊሆን ይችላል። ስለዚህ ይሄንን ቁልፍ ሚና የሚጫወት ተቋም እናድነው ነው። ምክንያቱ ይሄ ነው። ይሄ cross cutting institute ነው ወይንም ተቋም ነው የመገናኛ ብዙኃን። የተወሰነ የህብረተሰብን ክፍል ብቻ አገልግሎት የሚሰጥ ሳይሆን ለሁሉም የህብረተሰብ ክፍል አገልግሎት የሚሰጥ ነው። ምናልባት የተጎዱት ሁሉ ይሄ ቀውስ ህልውናቸውን አደጋ ላይ የጣለባቸው ተቋማት በሙሉ ከዚህ ችግር ለመውጣት የሚጠቀሙበት የጋራ መሳሪያ ስለሆነ ነው መገናኛ ብዙኃንን በተለይ እንደግፍ የምንለው። እርስ በርስ ህብረተሰቡንም እንደ ተቋም እኮ ካለመገናኛ ብዙኃን ማሰብ አንችልም። ይሄ ህብረተሰብ ከተሰራባቸው ተቋማት አንዱ ብዙኃን መገናኛ ነው። የት ደረስን? ጆሮአችን እኮ አሁን ወደ ጋራ ጉዳይ እያተኮረ ነው ያለው። ከዚህ ቀውስ እንዴት እንውጣ? ከመውጫ መሰላላችን አንዱና ዋነኛው ብዙኃን መገናኛ ነው እና ይሄ መሰላል እንዳይሰበር እናጠናክረው ነው።
የተወደዳችሁ አድማጮቻችን ውይይታችን እንደቀጠለ ነው። አቶ አቤል አዳሙ የኢቢሲ ወይም ደግሞ የኢትዮጵያ ብሮድካስት ኮርፖሬሽን ምክትል እሺ ወጥተዋል ተብያለሁ። እንግዲህ በውይይታችን ላይ ቀደም ሲል አቶ ግርማ ጉተማ የኦሮሚያ ሚዲያ ኔትወርክ ስራ አስኪያጅ እሳቸው ገብተው ሀሳባቸውን ሰጥተውን ነበረ። ከዛም ባሻገር ደግሞ አቶ ታምራት ኃይሉ የኢትዮጵያ መገናኛ ብዙኃን ምክር ቤት ደግሞ ከዛ እሳቸውን እንዲወከሉ አድርገን እሳቸውም በዚህ ኮቪድ-19 ወይም ደግሞ ኮሮና ቫይረስ በመገናኛ ብዙኃን ላይ ያሳደረውን ተጽዕኖ በተመለከተ እሳቸውም ሀሳባቸውን ሰጥተዋል። አቶ ጥበቡ በለጠ ቀደም ሲል መግቢያችን ላይ እሳቸውም ሀሳብ የሰጡ ናቸው። አሁን ደግሞ የኢቢሲ ወይም ደግሞ የኢትዮጵያ ብሮድካስት ኮርፖሬሽን የኢቲቪ እና ኢትዮጵያ ሬዲዮና ቴሌቪዥን ምክትል ዋና ስራ አስፈጻሚ አቶ አቤል አዳሙን እሳቸውን ደግሞ እሳቸውም ስብሰባ ልገባ ነበር ብለው ነበር። ይሄ ጉዳይ ይመለከተኛል ብለው ነበረ ቅድም የገቡት። ምናልባት አሁን ባልደረባችን መኮንን ለረጋ ያገኛቸው አላገኛቸውም። እሺ፣ ስለዚህ ከእሳቸው እስከሚገቡ ድረስ ዶክተር፣ የመንግስት በዚህ ረገድ ትኩረት ሊሰጣቸው ከሚገቡ ወይም ደግሞ ግንባር ቀደምትነት መገናኛ ብዙኃን አንዱ ነው ብለዋል። ህብረተሰቡ ውስጥ በዚህ ረገድ ምን ሊያደርግ ይገባል? ድጋፍ በመስጠቱ በኩል ቅድም እንግዲህ የተለያዩ ጥናቶች ተስፋ አድርጋለሁ እርስዎም ጋርም ተማሪዎች መመረቂያ ጽሑፋቸውን ሲያቀርቡ ከሚታይ ጥናት ከተደረገባቸው ነገሮች አንዱ የኢትዮጵያ ሚዲያ እንዳላሳደጉት ወይም ደግሞ እንዳያድግ ከፍ ያለ ደረጃ እንዳይደርስ አደረጉት ከሚባሉ ምክንያቶች አንዱ የጋዜጠኝነት ግንዛቤ በህብረተሰቡ ዘንድ በሚገባ ልኩ አለመስረጹ ነው ይባላል። ተሳስቼ ከሆነ ያርሙኛል። እሺ፣ አቶ አቤል ገብተዋል። እሳቸውን እስኪ ሀሳባቸው። አቶ አቤል።
አቤት።
እሺ፣ ቅድም የእርስዎን ሀሳብ ላይ አቶ ግርማን አዳምጠን አቶ ታምራትንም ሰምተናል። እርስዎ ጋር ተመልሰን መጥተናልና ቅድም ያነሳሁት ለሁላችሁም ጥያቄ ላስቀድም። አሁን ለብቻው ስላሉ የኢትዮጵያ ብሮድካስት ኮርፖሬሽን ባለፉት ዓመታት ለኢትዮጵያ አድማጮቹም ተመልካቾቹም ምንድን ነው ያደረገው፣ ምን አድርግ ያለው ማለት ይችላል? ይሄ ሁላችንንም የጠየቅነው ጥያቄ ስለሆነ ምናልባት ቅድም ስላነሳሁት ብዬ ነው ድጋሚ ያነሳሁትኝ።
ምን በነገራችን ላይ ቀደም ሲል አቶ ግርማ ካነሱት ላይ አንድ አስተያየት መስጠት እፈልጋለሁ።
ይቀጥሉ ይችላሉ።
ግማሽ ላይ ስራ አለ ብዬ ሌላ ቅድም የተያዘ ውይይት ስለነበረኝ ሌላ ጋር በ web communication እሱን አቋርጬ ነው የምመጣልህ እና አንዳንዴ ምንናገር አሁን የኢትዮጵያ ሚዲያ የማያድግበት ምክንያት መፈራረጆች አሉ። ትፈራረጃለህ ዝም ብለህ። እየሰማኸኝ ነው? Hello፣
ዳመጥን ነው እያዳመጥን አቶ አዳም።
እሺ፣ መፈራረጃ አለ። አሁን ቅድም አቶ ግርማ ስለ ኢቢሲ ከሆነ እያወሩ የነበረው እውነት ለመናገር እኛ ደሞዝም ሆነ ማንኛውም ነገር መንግስት የሚሰጠን አይደለም። ራሳችን እንደ ማንኛውም ሚዲያ ገበያ ፈልገን፣ ስፖንሰር ፈልገን፣ ምን ብለን በየቢሮ አንኳኩተን የምናገኘው ነገር ነው። ይህን ስለ ምንም አይነት ድጋፍ የላችሁም ወደሚል ነገር አልሄድም። ሌሎች በህግ ላይ ህጉ ሲጸድቅ Proclamation 858/2006 ሲጸድቅ የተቀመጡ ነገሮች አሉ። የገቢ ምንጮች በዛ መንገድ የሚደረጉ ነገሮች ካልሆኑ በቀር ቀጥታ ዝም ብሎ መፈረጅ መንግስት ደሞዝ እየሰፈረለት የሚሰራ ተቋም ስለሆነ መንግስት ከማገልገል ውጭ አማራጭ የለም የሚለው ነገር እኔ ትክክል አይደለም ብዬ ይህ መፈራረጁ ቢቀር ወይም ደግሞ በሌላ መንገድ አንተ ሌላ ዘውግ ይዘህ ስለዘገብክ አንተ ትክክለኛ የህዝብ ወይም ደግሞ የመናገር ነጻነትን ወይም ደግሞ ገለልተኛ ሆኖ የመዘገብን የሚዲያ ሚና እየተወጣ ለማለት አያስኬድም። ይልቁን ከዛ ወጥቶ እያንዳንዳችን ሁሉም ሚዲያ ድክመት ስላለበት አንድ ላይ ሆኖ ድክመቶቻችንን እያረምን ለህዝብና ለሀገር በሚጠቅም ዘገባዎች ላይ ብናተኩርና እየተራረምን ሁላችንም እየተጋገዝን የሀገሪቱን ሚዲያ ማሳደግ ያስፈልጋል የሚል አቋም ያለ እና እያንዳንዱ የሚዲያውን ውስጡን ነገር ሳናውቀው ዝም ብለን በጀነራል በሆነ ነገር መናገራችን መታረም አለባቸው ብዬ አስባለሁ። የኢትዮጵያ ብሮድካስቲንግ ኮርፖሬሽን ምን ለኢትዮጵያ ምን አገልግሏል ካልከኝ ከኢትዮጵያ ሬዲዮ ነው የሚጀምረው እና 85 ዓመት ያህል አገልግሏል። ያደረገው አስተዋጽኦ እጅግ በርካታ ነው። ምንም ተቆጥሮ የሚያልቅ አይደለም። አሁንም ቢሆን በዚህ ወረርሽኝ ላይ እንኳን ግንባር ቀደም ነው። ፕሮግራሞቻችን አጥፈን መጀመሪያ ዋናው መቅደም ያለበት ህዝብን ማዳን ስለሆነ በዛ ዙሪያ ሰርተን ያስቀመጥናቸው ፕሮግራም እንኳን ሳናስተላልፍ ወደዛ ይዘቶቻችንን አዙረን ሀገርንን እና ህዝብን የማዳን ስራ እየሰራን ያለን እና ምንም ከጥንት ጀምሮ ያደረገ ነው። የሁለመናውም ሀገር ሲቀየር፣ መንግስት ሲቀየር፣ ደስታ ሲኖር፣ ክፉ ሲኖር ማንኛውም ነገር እየዘገበ ለህዝብ እያሳወቀ እየሄደ ነው። ከዚህ ላይ በቂ በሆነ መንገድ በጣም ፈጣን የሆነ ነገር ሁሉም ነገር ወይ አቅርቧል፣ ድክመቶች አሉ። ያንን ልልህ አልችልም። ግን ምንም እኮ አሁን ሚዲያ ከሌለ መንግስት መኖር እንዴት ታውቃለህ? በዛ ውስጥ ተሳታፊ ነው ኢቢሲ ወይም ሌላውም ማለት ነው። ልማት መኖር የምታውቀው ልማት እንዲነሳሳ የሚያደርገው ሚዲያ ነው። ሚዲያ ከሌለ ምንም ነገር የለም። በዛ ውስጥ ኢቢሲ ተሳታፊ ነው፣ ግንባር ቀደም ነው ከየትኛውም። በነገራችን ላይ ኢቢሲ እንደው በሌላ መንገድ ያየነው ነው እንጂ ለኢትዮጵያ ሚዲያ ሸገርን ጨምሮ አስተዋጽኦ አድርጓል ለመቋቋማቸው በአንድ መንገድም በሌላ መንገድም። ስለዚህ በኢትዮጵያ ሚዲያ እድገት ላይ ኢቢሲ የተጫወተው ሚና በጣም ትልቅ ነገር ነው። የራሱ ችግሮች የሉበትም ወይ አይደለም፣ ችግሮች ብዙ ነገሮች ይኖሩበታል። ነገር ግን ያንን ወደፊት እያረሙ መሄድ ያስፈልጋል። በየትኛውም መንገድ ላይ አብሮ የተሳተፈ ትልቅ ሚና የተጫወተ ሚዲያ ነው። ከንጉሱ ጀምሮ በደርግ ጊዜም ሆነ በኢህአዴግ ጊዜ፣ አሁን ደግሞ በብልጽግና ጊዜም ቢሆን ያው ብልጽግና አይደል። ስለዚህ በዛም ዘመን ጊዜ በየዘመናቱ ሁሉ ከድክመቶቹ ጋር ሆኖ ግንባር ቀደም በመሆን በመዘገብ ላይ ለዛውም በጣም ኃላፊነት በሚሰማበት መንገድ ነገሮችን የሚያመጡትን የወደፊት ነገር በማሰብም የሚዘግብ ሚዲያና ኃላፊነት የሚሰማ ሚዲያ ነው። አስተዋጽኦ እጅግ በርካታ ነው ብዬ አስባለሁ።
መልካም። እንግዲህ አሁን እንግዲህ ከሰራነው ጋር በሚዛናችን ልክ ዛሬ በዚህ አስቸጋሪ ወቅት ሌሎች ተቋማት ግብረ ሰናይ ድርጅቶችም ሊሆን ይችላሉ ወይም የግል ተቋማት ሊያግዙን ይችላሉ የምንለው እንዲህን አይነት ተጽዕኖ መፍጠር እንችላለን ብለን ለመናገርም እንዲያስችለን ነውና ስለዚህ ኮቪድ-19 ወይም ኮሮና ቫይረስን በተመለከተ ተቋማችሁ እናንተም እንደ ሌሎቹ መገናኛ ብዙኃን ፈተና ላይ እንደሆነ ነግረውናል። ምን መደረግ አለበት ይላሉ አቶ አቤል?
እኔ ቀደም ስገባ እንደነገርኩ መጀመሪያ ሚዲያው አብሮ መምጣት አለበት። አሁን ለዚህ ከአሁን በፊትም ተናግሬ አውቃለሁ። ጠንካራ የሆነ የ press council ቢኖረው ኑሮ ሀገሩ ሁሉንም ያካተተ እሱ ነበር መሯሯጥ ያለበት። አሶሲዬሽኖች ቢኖሩ ከዛ እነሱ በምን መንገድ ሚዲያው ተጽዕኖ ላይ ያው ተጽዕኖ ይደርሳል ምናምን የተባለ የሚባለውን ነገር በሚያስወግድ መንገድ በምን መንገድ እርዳታ ልናገኝ እንችላለን ተብሎ ሀሳቦች ተዘጋጅተው መቅረብ አለባቸው። ሂደህ ካላንኳኳ በር አይከፈትልም። በር ለማንኳኳት ደግሞ የምታንኳኳበትን ምክንያቶችን ይዘህ የተዘጋጀ የተጠናከረ ነገር በመረጃ የተደገፈ ማለት ነው። ለምሳሌ ሚዲያዎች ችግር ላይ ነን ሲሉ ምን ያህል ገቢ ያገኙ ነበረ፣ ምን ያህል ቀነሰባቸው፣ እንዴት ነው ተጽዕኖ የሚለውን ነገር በመረጃ የተደገፈ በደንብ የተዘጋጀ ጽሁፍ መነሻ ሀሳቦችን ይዞ በሮችን ማንኳኳት ያስፈልጋል። ብዙ ግብረሰናይ ድርጅቶች አሉ ይህንን ሊረዱ የሚችሉ። መንግስትም መቼም የሀገር ሚዲያ የዲሞክራሲ መገለጫ መንገዱ አንዱ ሚዲያ ነው። ሁለተኛ ኮሮና ሲመጣ ሁሉም ወደ ዘገባውን አዙሮ ወደዛ ሄዶ ዝም ማዳን ስለሆነ ይህንንም መንግስትም ቢሆን ዝም የሚልበት መንገድ ላይኖር ይችላል ብያለሁ፣ አይኖርም ብዬ አምናለሁ። ስለዚህ ይህን ለማድረግ ግን ሚዲያዎች ራሳቸው መጀመሪያ ራስ በርሳቸው ሳይፈራረጁ ወደ አንድነት መጥተው ቁጭ ብለው ሁሉንም ባካተተ መንገድ የችግሩን መጠን የሰፋበትና የበዛበትን ሁሉም እኩል ስለማይሆን በዛ መንገድ የሚያትት ነገር አቅርቦ የተለያዩ ድርጅቶችን መጠየቅ ያስፈልጋል ብዬ አስባለሁ። መንግስትንም ሆነ ግብረሰናይ ድርጅቶችን፣ ዓለም አቀፍ፣ የሀገር ውስጥ የተለያዩ ነገሮችን እና ይህንን በማድረግ መስራት ይቻላል። መንገዶቹ ይኖራሉ ብዬ አስባለሁ እና let's come together፣ ጠንካሮች እንሁን፣ አንከፋፈል። በዛ መንገድ ብንሰራ ጥሩ ነው። ከዛ ውጭ ግን በመፈራረጅ የምንመጣው ለውጥ አለ ብዬ አላስብም።
አቶ አቤል አዳሙ የኢቢሲ ምክትል ዋና ስራ አስፈጻሚ ከነበረበት ጉዳዮች በተለይ ስብሰባም ነበሩት። ለዚህ ውይይት ያገባኛል ይገባኛል ብለው ግብዣችንን ተቀብለው የግል አስተያየቶትንም የተቋሞትን አሰራር ስለነገሩን ከኮቪድ ጋር በተያያዘ ማለት ነው እጅግ በጣም እናመሰግናለን። እድሜ ይስጥልኝ። እሺ፣ አቶ አቤል ሀሳባቸውን ሰጥተዋል። እንግዲህ መገናኛ ብዙኃን ሁሉም ተመሳሳይ ችግር እንዳላቸው ማሳያ ነው። ከግልም አሁን ሁለቱ እንደውም ቴሌቪዥኖች ናቸው ያቀረብ ነው። ሸገርም ቢሆን ተመሳሳይ ችግር ውስጥ እንዳለ መግለጽ ይቻላል። የማስታወቂያ ገቢያችን ግል በተለይ ከማስታወቂያ ከስፖንሰር የሚገኙ ናቸውና ሌላ ተጨማሪ የለም። ስለዚህ ተመሳሳይ ችግር ነው። ግን ዶክተር፣ መገናኛ ብዙኃን ከአብሮ እንደዚህ አይነት አቅም ለመጨመር የተለያዩ ስራዎችንስ በተጓዳኝ ቢሰሩ ከሙያው አፈንግጠዋል ወይም ደግሞ ሙያዊ ስነ ምግባር አልጠበቁም ያስብላቸዋል። ለምሳሌ በተቋማቸው ስም የሚሸጡ ነገሮች ማስክ ሊሆን ይችላል፣ ወይም ደግሞ እንደዚህ አይነት ችግርን ለማለፊያ ቢሆን ቢሰሩ ጉዳት ይኖረው ይሆን?
አሁን I think እንደዚህ አይነት የመፍትሄ ሀሳብ ማለት እንደዚህ አይነት አማራጮች አጠያቂ ሊሆኑ ይችላሉ። ግን ምንድን ነው እንደ ተቋም መገናኛ ብዙኃን ተሰብስበው ማሰብ ያለባቸው ይመስለኛል። አሁን ትልቁ ነገር እሱ ነው። የ press council ተነስቷል። ሌላም ተቋማዊ መሳሪያ መፍጠር የሚቻል ይመስላል። ከአሁኑ ግን የማህበረሰብን ህልውና ለማዳን የሚሰራው መገናኛ ብዙኃን የራሱን ህልውና ለማትረፍም ህልውናውን ማትረፍ ብቻ ሳይሆን ጥራት ያለው አገልግሎት ለህብረተሰቡ እየሰጠ እንዲቀጥል አሁን መስራት መቻል አለበት። ለምሳሌ በተቋም ደረጃ የሁሉም ህብረት ሊፈጥረው የሚችለው አንድ መሳሪያ አለ ወይ? ምን ማድረግ አለብን? አንዱ መወያየትና ወደ ተግባር ሊቀየሩ የሚችሉ ምክረ ሀሳቦችን ማቅረብ ነው። እንዴት ነው የመገናኛ ብዙኃንን ከዚህ ተግዳሮት አውጥተን ከዚህ ቀውስ አውጥተን ወደ ነበሩበት መስመር የምናስገባቸውና እንዲያድጉ እንዲሄዱ የምናደርግበት መተባበር በጣም አስፈላጊ ነው። አንዳንዶቹ ጥያቄዎች ከጊዜያዊ ጥያቄ ያለፉ ናቸው። ለምሳሌ የሙያ ነጻነት፣ የመገናኛ ብዙኃን ሙያዊ ነጻነት ጥያቄ ሲነሳ ይሄ ወደፊትም ለብዙ ዓመታት እየተነጋገርንበት የምንሄድ ነገር ነው። ምናልባት በአሁኑ ጊዜ ኢትዮጵያ ውስጥ የትኛው መገናኛ ብዙኃን ነው ለህብረተሰቡ የተሟላ መረጃ የሚሰጠው ወይም በአቀራረብ ዝንባሌው ሁሉንም ሊያረካ የሚችል ብለን ስናይ ይሄ የትም ሊፈጸም የሚችል ነገር አይደለም። ግን የሁሉም ስብስብና የሁሉም አገልግሎት ለህብረተሰቡ የተሟላ አገልግሎት ለመስጠት ያስችላል። ይሄ የመገናኛ ብዙኃን ብዝሃነት የምንለው ነው። ብዝሃነትን በተለይ የይዘትና የአገልግሎት ብዝሃነትን በአንድ ብዙኃን መገናኛ ውስጥ መፈጸም በጣም ያስቸግራል። ግን ልዩ ልዩ ብዙኃን መገናኛ እስካሉን ድረስ የህብረተሰቡን ፍላጎት እያሟላን እንሄዳለን። ይሄ complementary እንደሚባለው ማለት ነው። ይሄ የመንግስት የብዙኃን መገናኛ አይኑረው የሚለው ጥያቄ ወደፊት ብዙ ጊዜ እየተነሳ የምንወያይበት ነው። የግል ብዙኃን መገናኛዎችም የራሳቸው ጉድለቶች አሏቸው። ለምሳሌ በአሁኑ ጊዜ በአፍሪካ ውስጥ ከሚነሱ ትልልቅ ጥያቄዎች አንደኛው ሩቅ የሚገኘውን ህብረተሰብ የልማት ጥያቄ፣ የድሃውን ማህበረሰብ ፍላጎት የ address የሚያደርግ ወይንም ያንን የሚመለከት ይዘት እያመረተ የሚያሰራጭ ተቋም የትኛው ነው የሚለው ጥያቄ ነው። ይሄ ልዩ ልዩ ስንሆን የምንፈጽመው ነው። የማህበረሰብ ሬዲዮ ጣቢያዎች ሊኖሩን ይችላሉ። አነስተኛ ኤፍኤም ሬዲዮ ጣቢያዎች፣ የጋዜጦች መጽሔቶች ሊኖሩን ይችላሉ። አገር አቀፍና ዓለም አቀፍ ሽፋን ያላቸው ቴሌቪዥን ጣቢያዎች ሊኖሩ ይችላሉ። እነዚህ ሁሉ ሲተባበሩ ነው የህብረተሰቡን ፍላጎት ወይንም ህብረተሰቡን ለማገልገል የምንችለው።
እሺ፣ አቶ ጥበቡ በለጠ የአሐዱ ሬዲዮ ዋና ስራ አስኪያጅ አሁን ያሉ፣ እሳቸውን ደግሞ እስቲ አጠቃላይ ሀሳባችን አቶ ጥበቡ።
አቤት፣ አለሁኝ፣ መስመር ላይ ነኝ።
እሺ፣ እንግዲህ ቅድም አጠቃላይ ኮቪድ-19 ኮሮና ቫይረስ በመገናኛ ብዙኃን ላይ ምንድነው ያደረሰው ተጽዕኖ፣ በጎ ያልሆነውን እና ያው በጎ ያልሆነ ተጽዕኖ ነው ያሳደረውና እናንተን በተመለከተ ብለን የእርሶን ተቋም በተመለከተ ነግረውን ነበረ። ጥያቄው ቅድም ስለተነሳ ነው እንዳያልፎት ብዬ ነው። የመንግስት ለመንግስት አፍ መሆን፣ የግሎቹ ደግሞ መረጃዎችን ከማስተላለፍ ይልቅ የግል ወደ ንግድ የማዘንበል ነገር አላቸውና አሁንስ ምን አይነት አዲስ ነገር ሊፈጥሩ ይችላል የሚል ጥያቄ ይነሳልና እርሶስ ምንድነው መገናኛ ብዙኃን አበርክተዋል የሚለውን ነገር ቢነግሩን።
በጣም ጥሩ ውይይት ነው እየተካሄደ ያለው። እውነት ለመናገር ትልቅ ሙያዊ በሙያችን ላይ በጣም ትልቅ ባለሙያም ይዘህ ቀርበህ ነው ግርማ እየተወያየን ያለ ነው። በጣም ጥሩ ሀሳቦች ናቸው እየተሰነዘሩ ያሉት እና በአጠቃላይ የብሮድካስት ራሱ ፈቃድ ሲሰጥ የንግድ ሬዲዮ ጣቢያዎች ነው የሚለው፣ የንግድ እና ስሙ ራሱ እኔ ብዙም ደስ አይለኝም ነበረ። ንግድ ስትል የሆነ መቸርቸርንም ብዙ ነገሮች አሉት እና ግን ሚዲያ ደግሞ ከዛ በላይ ነው። በእጅጉ የማህበረሰብ የአስተሳሰብ ለውጥ ላይ ይሰራል። በጣም ኃላፊነት የተሞላው ስራ ነው። በጣም risk ያለው፣ አደጋ ያለው፣ በጣም ህይወትን የምትሰጥበት ሙያ ነውና እንዲሁ የንግድ ሬዲዮ ጣቢያዎች ብቻ በሚል መሰየምም የለበትም ብዬ የራሴ አቋም አለኝ። ይሄ ፈቃድም ሲሰጥ እንደዛ ስለሆነ ስራቸው እሱ ብቻ ስላልሆነ አሁን ወደኛ ሬዲዮ ጣቢያም እናንተም እንደምትሰሩት ለአገር ችግር ውስጥ በምትገባበት ጊዜ በየትኛውም ወቅት የአገር ጉዳይ የሚያንገበግባቸው ናቸው ሚዲያዎቻችን። በተለያዩ አሁን በተለይ በዚህ በኮቪድ-19 ኮሮና ቫይረስ ላይ አብዛኛው ሚዲያ ዋና ዋና ፕሮግራሞቹን አጥፎ እዛ ላይ ነው እየሰራ ያለው እና የእኛም ሬዲዮ ጣቢያ እዛ ላይ እየሰራ ነው ያለው። በሀገራችን ሚዲያ ውስጥ ለምሳሌ እነ ዶክተር ተሻገር የሚያስተምሯቸው ልጆች ሁሉ መጥተው training practice የሚያደርጉበት ተቋም ነው የኛ ተቋም። በደብዳቤ ሲመጡ የምንቀበላቸው ነው እና ማህበራዊ ኃላፊነታችንን በጣም በብዙ መልኩ እንወጣለን። እንደ አንድ የተሰጠን የንግድ ዘርፍ ብቻ ሳይሆን በጣም ሰፊ ስራዎችን እንሰራለን። ዜናዎችን በአገር ውስጥ በየትኛውም ክልል በዋና ከተማችንም በዓለም አቀፍ ደረጃም የሚደረጉ ሁነቶች፣ ክስተቶችን በሙሉ ተከታትለን እንዘግባለን። ማህበራዊ ለውጥ እንዲመጣ፣ የአስተሳሰብ ለውጥ እንዲመጣ የስነ ልቦና ፕሮግራሞችን በማዘጋጀት ሰዎች ከዚህ ከኮቪድ-19 ብቻ ሳይሆን ህይወታቸውን ወደ ተሻለ ምዕራፍ እንዲያሸጋግሩ የሚያደርጉ ፕሮግራሞች ተቀርጸው ነው የምንሰራቸው እና ይሄ እንግዲህ ሌሎችም የሬዲዮ የጋዜጣ ህትመቶች ሁሉ የሚሰሯቸው ስራዎች ናቸው እና እንደነዚህ አይነት ሚዲያዎችን ደግሞ ሁልጊዜ መደገፍ፣ አብሮ የልማት የለውጥ አጋር ማድረግ ያስፈልጋል። በልዩ ልዩ ሀገሮች አሁን በቅርቡም እኔም አንተም ናይሮቢ ነበርንና ያየናቸው ሚዲያዎች ምን ያህል ረጅም ዓመታት እንደሰሩ፣ ህንጻዎቻቸው ታላላቅ ህንጻዎች በዛች እንግዲህ ጎረቤት ሀገር ነጻ ስጦታ ኬንያ ኢትዮጵያ እንኳን ደስ አለሽ ብላ ሄደችባት ሀገር የአሁን የቅርቧ ኬንያ እጅግ ብዙ የሚዲያ ተቋማት አሏት። እንደውም የህትመት መገናኛ ብዙሃናቸው በጣም ተጽዕኖ ፈጣሪ የሆነበት አካባቢ ሀገር ነው እና ይሄ የሚያሳየው የኛ ሀገር እዛ ላይ አልሰራንም። ባለፉት 27 ዓመታት በርካታ ህንጻዎች፣ መንገዶች፣ ትምህርት ቤቶች፣ የጤና ተቋማት ተሰርተዋል። ሚዲያ ላይ ግን መንግስት ይለፋ አላየንም። ብዙ ችግር ያለበት ተቋም ነው። ለረጅም ዓመታት በስቃይ ውስጥ ያለ ነው። በርካታ ጋዜጠኞች እስር ቤት ሲገቡ ሲወጡበት የነበረ፣ ሲሰደዱበት የነበረ ተቋሞቻቸው የእኛን ጨምሮ ተዘርፏል፣ ተወስዷል በመንግስት። አሁን ለምሳሌ አዲስ ብሮድካስቲንግ ካምፓኒ የሚባል ሬዲዮ፣ ቴሌቪዥን፣ ጋዜጣ፣ መጽሔት ሊያሳትም የተዘጋጀ ትልቅ የሚዲያ empire ለመገንባት እዚህ ሀገር ላይ ብዙ ብዙ invest የተደረገበት ቀጨኔ መድኃኔዓለም ጋር ያለ ህንጻ ሁሉ ተወርሷል፣ በመንግስት ተወርሷል። እና ሚዲያው እንዳያድግ ለረጅም ዓመታት ተሰርቷል። እና አሁን እንዲህ አይነት ችግሮች ሲመጡ ያው ሚዲያው ምን ይጠበቅበታል እንላለን። ግን ሚዲያውን አላሳደግነውም። የሚያስፈልገውን ምግብ እየሰጠነው ያሳደግነው ሚዲያ ላይ አይደለም አሁን እየተነጋገርን ያለ ነው። ስለዚህ አሁን ቆም ብለን ማሰብ የሚገባን ወቅት ለምሳሌ ባንኮች የብድር አገልግሎት እንዲሰጡ ከሚዲያው ጋር አብሮ ማሳደግ፣ በጣም የተጎዳ ሚዲያ ስለሆነ ይህን የሚዲያ ዘርፍ ማሳደግ፣ ብሮድካስት ሚዲያም ባለስልጣንም በጨረታ ብቻ ሬዲዮ ፈቃድ በስንት ዓመት አንዴ እየሰጠ ብቻ መቆየት የለበትም። ነጻ አስተሳሰቦች መኖር አለባቸው። የማህበረሰብ ሚዲያዎች በየቦታው መከፈት አለባቸው። የሰዎች አስተሳሰብ መቀየር አለበት። ይሄን ስላልሰራን ነው በኢኮኖሚውም ለውጥ አላመጣንም። ሚዲያዎቻችን ስላልሰሩ የህብረተሰባችን ንቃተ ህሊና ልናጎለብት አልቻልንም። ሚዲያዎቻችን ስላላደጉ ማለት ነው። ስለዚህ አሁን በቅርቡ ነው እንግዲህ ዩኒቨርሲቲዎቻችን እንኳን የጋዜጠኝነት ትምህርት መስጠት የጀመሩት። አብዛኛዎቹ ጋዜጠኞች በልምድ እና እንደዚሁም የስነ ጽሁፍ ተማሪዎች ናቸው አብዛኛዎቹ። አሁን ከቅርብ ጊዜ ወዲህ ነው እንኳን ወደ ጋዜጠኝነት ትምህርት የገባ ነው እና ብዙ ብዙ ልፋት የሚጠይቅ፣ ማስታወቂያ ሚኒስቴር የሌለው፣ ኮሚኒኬሽን ጉዳዮች ጽሕፈት ቤት የሌለው፣ እሱን የሚንከባከብ አካል የሌለው ባዶ ነው። ማህበራት በየጊዜው ይመጣሉ፣ በመንግስት የሚደገፉ አሉ። እንደገናም ደግሞ በተቃዋሚነት በአሸባሪነት ይፈረጃሉ። እንደዚህ አይነት ብዙ ችግሮች ያሉበት ነው። አሁን ሲፒጄ የተባለው ራሱ ተቋም ላለፉት በርካታ ዓመታት top 10 enemies of the press፣ 10ሩ የፕሬስ ጠላቶች እያለ ኢትዮጵያን በዋናነት ያስቀምጥ ነበር እስከ 90ዎቹ መጀመሪያ ድረስ። እና ይሄ ሁሉ ችግር ያለበት ሚዲያ ስለሆነ ቆም ብለን ብዙ ድጋፍ ልናደርግለት የሚገባ ነው ባይ ነኝ። ግርማ።
አቶ ጥበቡ በለጠ የአሃዱ ሬዲዮና ቴሌቪዥን ስራ አስኪያጅ ሀሳቡን ስለገለጹ ስለተሳተፉ በሸገርና በአድማጮቻችን ስም ከልብ በጣም እናመሰግናለን። እንግዲህ ሁሉም ያለበት ሚዲያው ያለበትን ችግር እንደ ማጠቃለያ ሊያሳዩን ሞክረዋል። የዛሬ ውይይታችንም ራሱ ምንድን ነው የተደቀነበት ፈተና ነው፣ ሚዲያ መገናኛ ብዙኃንም በእንደዚህ አይነት ወቅት ላይ ምን ማድረግ አለባቸው የሚለውን ነው። ዛሬ እንግዲህ በዚህ ውይይታችን ላይ አድማጮቻችንንም አላሳተፍንም። አጋጣሚ የሚዲያ ኃላፊዎች የችግሩ ገፈት ቀማሽ የሚባሉትን መገናኛ ብዙኃን የሚመሩትን ነበር ያገኘ ነው። የመጨረሻ ምንድን ነው ማድረግ ያለብን የሚለው ላይ ዶክተር ወደዛ እንሸጋግራለን። ከዛ በፊት ግን ባልደረባችን መኮንን ወልደአረጋይ አንድ አድማጭ አሉ። እሳቸውን የማጠቃለያ አጠር አድርገው እንዲነግሩ እናደርግና ወደ እርሶ ጋር እንሸጋግራለን። ታምራትም አንድ አለው ሀሳብ አለው፣ እሱንም እንቀበላለን። እሺ፣ 01112754554 ላይ ደውላችኋል። 8101 ላይም በተመሳሳይ የጽሁፍ መልእክት ልካችሁልናል። ሁሉም ሀሳቦች እንቀበላለን። ጊዜያችንን ለመቆጠብ አድማጫችን ሲገቡ እንችላለን። ማጠቃለያ። እሺ፣
ልክ ነው። በአሁኑ ሰዓት እንግዲህ ባለፉት 2-3 ወራት ነው ይሄ ችግር በጣም እየከፋና እየባሰ የመጣው። ወደ አገራችን ደግሞ ሲመጣ ጫናው ምን ያክል እንደሆነ እያየን ነው። አሁን በዓለም ላይ መገናኛ ብዙኃንን ለመታደግ እየተሰሩ ካሉት ነገሮች መካከል የመጀመሪያውና ዋነኛው ሀሳብ ማሰባሰብ ነው። ችግሩ ምን ያክል መገናኛ ብዙኃንን ጎድቷል። ይሄንን የሚያደርጉት ተቋማት ከተለያዩ መገናኛ ብዙኃን መረጃ እየሰበሰቡ የችግሮቻቸውን በተሟላ ሁኔታ መረዳት መቻል ነው። ይሄንን ማን ነው የሚያደርገው የሚለው አንዱ ጥያቄ ነው። ምናልባት የትምህርት ተቋማት፣ የጥናት ተቋማት፣ የብሮድካስት ባለስልጣን ወይንም የሚመለከታቸው ሌሎች ተቋማት ይሄንን በፍጥነት መስራት አለባቸው። ምን ያክል የእኛን መገናኛ ብዙኃን ይሄ የኮቪድ-19 ጣጣ ጎድቶታል? ይሄ አንደኛው ነገር ነው። ሌላው ራሳቸው ብዙኃን መገናኛው ሌሎችን የማህበረሰቡን ችግሮች እንደሚያዩት ሁሉ በራሳቸው ጉዳይ ላይ ሰፋ ያሉ ዘገባዎችና ትንተናዎች መስራት መቻል አለባቸው። ዓለም አቀፍ ችግሩን የዓለም አቀፍ የመገናኛ ብዙኃን ችግር ከመሆኑ አንጻር እንደገና ደግሞ በሀገራችን ምን ችግር ተከስቷል የሚለውን ተከታታይ ዘገባ መስጠት መቻል አለባቸው። ሌላው ደግሞ በተቋም ደረጃ የመገናኛ ብዙኃን ችግር እየተጠና መሄድ አለበት። መረጃ እየተሰበሰበ ችግሩ ጊዜ የሚሰጥ ባለመሆኑ በዛ መረጃ ላይ ተመስርቶ የመታደጊያ ስልት መቀየስ መቻል አለበት። የፕሬስ ካውንስል ወይንም ሌላ ተቋም አንድ ላይ በመምጣት አስቸኳይ የሆነ የመገናኛ ብዙኃን የመታደጊያ ስልት መቀየስ መቻል አለበት። ይሄ መገናኛ ብዙኃን በኮቪድ-19 ሳይጎዱ እየበሩ ያሉት አምፖሎች እየተቃጠሉ ቀስ በቀስ ሙሉ በሙሉ ጨለማ ከመስፈኑ በፊት ችግሩን ከስር ከስር መፍታት መቻል ያስፈልጋል። ከዛ ሌሎች በጣም ውስብስብ የሆኑ የብዙሃን መገናኛ ስራን የሚጠይቁ ስራዎች ሀገራችን አሉ።
ምርጫ አለ፣ የፖለቲካ ጉዳዮች አሉ። ያንን በሙሉ ኃይል ገብቶ ለማገልገልና ለመስራት መገናኛ ብዙኃን አቅማቸውን ጠብቀው ማቆየት ይገባቸዋል የሚል ሀሳብ አለኝ።
በጣም አመሰግናለሁ ዶክተር ተሻገር። አቶ ታምራት ኃይሉ የኢትዮጵያ መገናኛ ብዙኃን ምክር ቤትን ወክለው ጋብዣቸዋለኝ። አሁን ደግሞ ቅድም ምን መደረግ አለበት የሚለውን አንስቼ ነበር። አቶ ታምራት፣ ምን እናድርግ? ምን ይደረግ? መገናኛ ብዙኃኑ ምን ያድርጉ? መንግስትስ ወይም ደግሞ ድጋፍ ሊሰጡ የሚችሉ ተቋማትስ ምን ማድረግ ይችላሉ?
እንግዲህ ጥናት እየሰራን ነው ብዬ ነበረ ቀደም ሲል ግርማ። በምክር ቤቱ አማካኝነት አባል በሆኑ መገናኛ ብዙኃን በአጠቃላይ የደረሰባቸው ችግር ምንድን ነው በሚለው ላይ አንድ ሁለት ተብሎ የተቀመጠ ችግሮች አሉ የእያንዳንዱ መገናኛ ብዙኃን። በዚህ ላይ አሁን ውይይት እያከናወንን ነው የምንገኘው። የህትመት መገናኛ ብዙኃኑ ለማሳተሚያም ገንዘብ የማጣት ችግር አለ። ማተሚያ ቤቶች ቅድሚያ ክፍያ ነው እንደምታውቀው የሚቀበሉት። ስለዚህ ይሄ በተወሰነ ጊዜ በዱቤ የሚታተምበት መንገድ እንዲፈለግ ጥያቄ አቅርበናል። የብሮድካስት መገናኛ ብዙኃን በተመለከተ የአገልግሎት ፍቃድ የሚባል የኢትዮጵያ ብሮድካስት ባለስልጣን በየዓመቱ የሚሰበስበው አለ ከእያንዳንዱ ሬዲዮና ቴሌቪዥን ጣቢያ። እሱም በተወሰነ ደረጃ ጊዜ እንዲሰጥ፣ ምክንያቱም ከዚህ የሚገኘውን ገንዘብ እነኚህ ተቋማት ለሰራተኞቻቸው ደሞዝ እንዲከፍሉ እድል ይፈጥራል። ከዛ በተጨማሪ የሳተላይት ክፍያ አለ። በነገራችን ላይ ዛሬ በየማታው ቤታችን ገብተን ቴሌቪዥን ስንመለከት የምንመለከታቸው የቴሌቪዥን የሀገራችን ቴሌቪዥን ጣቢያዎች እዛ ሳተላይት ላይ ለመውጣት የሚከፍሉት ገንዘብ አለ። እስከ $16,000 በየወሩ ይጠበቅባቸዋል። ይህንን በዛሬ ምንዛሪ በ32 ብር ብታበዛው ምን ያህል ገንዘብ እያወጡ እንደሆነ ማየት ይችላል። ገቢው ደግሞ ካልክ የማስታወቂያ ገቢ በጣም በሚያሳዝን ሁኔታ ከ70% በታች ነው የቀነሰው እና መንግስት እንደምታውቀው ሰራተኞችን ደግሞ እንዳትበትኑ የሚል ህግ አውጥቷል። ወይራስ እንደገና ደሞዝ መክፈል ደግሞ ይጠበቅብሃል፣ የቤት ኪራይ መክፈል ይጠበቅብሃል፣ ሌሎች running cost ኦች አሉና በዚህ ውስጥ ተወጥሮ ያለ መገናኛ ብዙኃን ነው። አሁንም ቢሆን ስለ ኮቪድ በየቀኑ ባለማቋረጥ መረጃ እየሰጠ ያለ። ስለዚህ መደረግ ያለበት አሁን እኛ በጥናት እየሰራን ያለ ነው አለ። ከሱ ጋር በተያያዘ በማህበር ውስጥ አባል የሆኑትም ያልሆኑትም በጋራ ችግሮቻቸውን አምጥተው የተጠናውን ጥናት በቅርቡ ለመንግስት እናቀርባለን ብለን ተስፋ እናደርጋለን። አሁን ባለው green light መሰረት አሁን መንግስት የባንክ ብድሮችንም ቢሆን በተወሰነ ደረጃ ለሆቴልና ቱሪዝም አገልግሎት ለሆቴሎች የመፍቀድ ሁኔታ እንዳለ መረጃዎች ያመለክታሉ። ልክ እንደዚህ ሁሉ መገናኛ ብዙኃንም የስራ ማስኬጃ በአነስተኛ ወለድ ብድር የሚገኝበትን መንገድ እንጠብቃለን።
መልካም፣ አቶ ታምራት ኃይሉ በጣም ነው የምናመሰግነው። እሺ፣ ማጠቃለያችን ምን ማድረግ እንችላለን? ዶክተር ተሻገር፣ አጠቃላይ እንግዲህ ችግሮቹን አይተናል። እግረ መንገዳችንንም ይሄ ክፉ ቀን ራሳችን መገናኛ ብዙኃን ላይ የምንሰራ በግለሰብ ደረጃም እንደ ተቋምም ራሳችንን የምንፈትሽበትም መልካም አጋጣሚ ይመስለኛል። በጎ ያልሆኑ አጋጣሚዎችንም ወደ መልካም መቀየሩ እንዳለ ሆኖ ማለት ነው። ከዛም ባሻገር ይሄ ብቻ አይደለም፣ ኮሮና ቫይረስ ብቻ ሳይሆን ሀገር የምትናወጥበት ሌሎችም አስከፊ ነገሮች ሊያጋጥሙ ይችላሉ። ከመሬት መንቀጥቀጥ ጀምሮ ሌሎች የሚረብሽ ወረርሽኝም ጭምር ሌላ ምንድን ነው መደረግ ያለበት በዘላቂነት የሚለውን በአጭር ሰዓታችን እየሄደ ስለሆነ።
እርግጥ ነው እዚህ ላይ መስጠት የሚቻለው የመፍትሄ ሀሳብ ምንድን ነው? ወደ መፍትሄ የሚወስደን ነገር መጠቆም ነው። አሁን አቶ ታምራት ያነሳው ነጥብ አለ። የመገናኛ ብዙኃን የጀርባ አጥንታቸው ማስታወቂያ ነው ነው የሚባለው እና ማስታወቂያ የለም ማለት የጀርባ አጥንታቸው ተመቷል ማለት ነው። ይሄ የህልውና ስጋት ነው እና ህልውናቸው አደጋ ላይ ነው ማለት ነው። ቅድም አቶ ግርማ ሲናገሩ 2 ብር የምናወጣ ከሆነ አንዱን የሚጋራን ይፈጠር የሚል ጥያቄ ነው ያነሱት። ይሄ ሁሉ ከመገናኛ ብዙኃን ካጋጠማቸው financial crisis ጋር በጣም ይገናኛል እና ይሄንን በፍጥነት መፍታት ይገባናል። እየተወያየን የምንቆይበት ረቂቅ ሀሳብ አይደለም። በቃ ህልውናቸው መረጋገጥ መቻል አለበት። ጋዜጠኞች ደሞዝ እየተከፈላቸው ስራ ላይ መቆየት መቻል አለባቸው። መገናኛ ብዙኃን ወጪዎቻቸውን ሸፍነው ስራ ላይ መቆየት መቻል አለባቸው። ይሄ ነው የህልውናው ጥያቄ። ቀደም ሲል እንደተገለጸው 75% የመገናኛ ብዙኃን ገቢ የሆነው የማስታወቂያ ገቢ ቀንሷል። ይሄ ማለት ብዙ አንቆይም ከዚህ በኋላ ማለት ነው። ማለት ኮቪድ ወራት ያክል የሚቆይ ቀውስ ትቶልን ሊሄድ ይችላል። ስለዚህ ይሄንን ለመፍታት የሚመለከታቸው የማህበረሰብ አባላት ተሰባስበው ሀሳቦችን አጠንክረው የመታደጊያ መፍትሄዎችን ራሳቸው ማመንጨት ይጠበቅባቸዋል። ስለዚህ በራሳችን ህልውና ላይ መስራት መቻል አለብን ማለት ነው።
የተወደዳችሁ አድማጮቻችን፣ የዛሬው የአንዳንድ ነገሮች ቆይታ ያደረግንበት ርዕሰ ጉዳይ ኮቪድና መገናኛ ብዙኃን የተጋረጠባቸው፣ በኮቪድ ምክንያት የተጋረጠባቸው ችግሮች ወይም ደግሞ አስቸጋሪ ሁኔታዎችንስ እንዴት ማለፍ አለባቸው፣ ምንስ አበርክተዋል የሚለውን ጠቅላላ አድርገን ለማየት ሞክረን ነበር። ዶክተር ተሻገር ሽፈራው እዚህ ድረስ በመምጣት መነሻ ሀሳብም እንዲሁም ደግሞ ለተነሱት ሀሳቦችም ተጨማሪ ማብራሪያ በመስጠት ከኛ ጋር ስላሳለፉ በሸገርና በሸገር አድማጮች ስም ከልብ አመሰግናለሁ።
እኔም አመሰግናለሁ።
በቀጥታ የስልክ መስመር በመግባት የተቋማችሁንም ሆነ ምን መደረግ አለበት በሚለው ላይ ሀሳብ የሰጣችሁን ከኢትዮጵያ መገናኛ ብዙኃን ምክር ቤት አቶ ታምራት ኃይሉ፣ ከኦሮሚያ ሚዲያ ኔትወርክ አቶ ግርማ ጉተማ፣ ከአሀዱ ሬዲዮና ቴሌቪዥን ደግሞ አቶ ጥበቡ በለጠ፣ በተጨማሪም ደግሞ ከኢትዮጵያ ብሮድካስት ኮርፖሬሽን ወይም ደግሞ ኢቢሲ አቶ አቤል አዳሙ ባላችሁበት ምስጋናችንን በድጋሚ ማቅረብ እንፈልጋለን። የተወደዳችሁ አድማጮቻችን ለዛሬ ያዝነው ጉዳይ በቃ። ሳምንት ሌላ ጉዳይ ይዘን ደግሞ እንጠብቃችኋለን። በእርግጥ ከዚሁ ከፕሬስ ጋር በተያያዘ ነው። የፕሬስ ዓለም አቀፍ የፕሬስ ቀን እየተከበረ የሚሆንበት ሳምንት ነውና ከዚሁ ጋር የተያያዘ ርዕሰ ጉዳይ መርጠን እንጠብቃችኋለን። የሸገር ቀጥታ ስርጭት እስከ እኩለ ሌሊት 6 ሰዓት ይዘልቃል። ናኦሚ ፍሩና ደራርቱ ሰለሞን በቴክኒኩ፣ መኮንን ወልዳረጋይ ደግሞ በስልክ መልእክቱ አብረውን ነበሩ። ግርማ ፍስሐ ነኝ። መልካም ዕለተ ሐሙስ።